ተጽናኑ፣ ዛሬ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል፣ ነገ ደግሞ መልካም ይሆናል። ኦሆ ፍጹም አታስቡ፣ ኦሆ ተስፋ አትቁረጡ፣ ኦሆ በሕይወታችሁ ላይ ኦሆ አትሁኑ ቁጡ፣ እስቲ በርታ በሉ፣ እስቲ ቀና በሉ፣ ልባችሁ አይውደቅ፣ ለበጎ ነው ሁሉ። ተጽናኑ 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 ተጽናኑ፣ ዛሬ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል፣ ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል፣ ነገ ደግሞ መልካም ይሆናል።
ቅዱሳን እንደምን ከርማችኋል? የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ሃሌሉያ።
አሜን።
ፓስተር እንኳን ደህና መጣ።
እንኳን ደህና ቆየኸኝ ተድላዬ።
ሃሌሉያ።
አሜን
አንድ ነገር ብለን እንለፍ። መልካም የአባቶች ቀን።
አሜን አሜን። መልካም የአባቶች ቀን።
ባለፈው የእናቶችን ቀን ጥሩ አድርጎ ፓስተር ሲናገር ነበር። አባቶች ለሆናችሁ ደግሞም አባት ላላችሁ ለሁላችሁ መልካም የአባቶች ቀን እንመኛለን።
አሜን
ክብር ለእግዚአብሔር ይሁን።
አሜን።
ፓስተር እንዴት ነው ሳምንቱ?
ደግ ነው፣ እግዚአብሔር ይመስገን።
በዚህ አጋጣሚ ቅዱሳን share እንድታረጉት በጌታ ፍቅር እጠይቃችኋለሁ። ዩቲዩብን subscribe አድርጉት። ከኛ ጋር አብራችሁ በዚህ በወንጌል ስራ አብራችሁ እንድትቆሙ እንጠይቃችኋለን። ክብር ለኢየሱስ ይሁን።
አሜን
መጽሐፍ ቅዱስ የያዛችሁ ሰዎች ደግሞ ስልካችሁ ላይ Bible ያለ ዘፍጥረት ምዕራፍ 22ን ትከፍቱና ዛሬ ጠንከር ያለ ትምህርት አብረን እንማራለን። ስለ አምልኮ ነው እነዚህን ሳምንታት እየተከታተልን ያለ ነው። ይህ ፕሮግራም ዘውትር ቅዳሜ በዚህ ሰዓት የሚተላለፍ ነው። ኢየሱስ ይባረክ።
አሜን አሜን።
Subscribe አድርጉት። እናንብበው ፓስተር ዘፍጥረት ምዕራፍ 22።
እሺ እሺ።
ከዚህ ነገር በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ። አብርሃምም እነሆ አለሁ አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለ። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱን ሌሎቹን ልጆቹን ይስሐቅን ከእርሱ ጋር ወሰደ፣ እንጨትንም ለመስዋዕት ሰነጠቀ። ተነስቶ እግዚአብሔር ወዳለው ቦታ ሄደ ብሎ ይናገራል። ከዚህ ነገር በኋላ እግዚአብሔር አብርሃምን ፈተነው ይላል። እግዚአብሔር የሚፈትን አምላክ ነው። መጽሐፍ ቅዱሳችን በግልጥ ነው እግዚአብሔር ፈታኝ እንደሆነ አብርሃምን ፈተነው ብሎ እንደሚነግረን። ደግሞ ለምንድን ነው እግዚአብሔር የሚፈትነው? ደግሞ እግዚአብሔር ፈታኝ ነው ወይ? እነዚህ ጥያቄዎች በጣም ወሳኝ ናቸው። በሕይወቶቻችን በፈተና ውስጥ እናልፋለን። በእውነት የምናመልከው እግዚአብሔር የሚፈትን አምላክ ነው? ለምን ይፈትንናል?
ጥሩ ጥያቄ ነው። እንደው ወደ ጥያቄው ከመግባቴ በፊት አንተ የቀድሞውን ትርጉም ነው ያነበብከው፣ የአዲሱን ትርጉም ላንብብ እስኪ። ከዚህ ሁሉ በኋላ እግዚአብሔር አብርሃምን ፈተነው ይላል። Process የሆነ ሂደት ነበረ። ከዚህ ሁሉ ነገር በኋላ ማለት አብርሃም እንግዲህ ከተጠራበት ልጅ እስከወለደበት ስናወራቸው የነበሩ ነገሮች ከሆኑ በኋላ ልጅ አግኝቶ ከዚህ ሁሉ በኋላ አብርሃምን ፈተነው ይልና አብርሃምም አለው እርሱም አቤቱ አለሁ አለ። እግዚአብሔርም የምትወደውን አንዱን ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔ በማመለክትህ በአንዱ ተራራ ላይ እችን ሐሳብ ነው የፈለግኳት፣ የሚቃጠል መስዋዕት አድርገህ ሰዋው አለው ይላል። የሚቃጠል መስዋዕት አድርገህ ሰዋው። በኋላ ላይ እግዚአብሔር ስለ መስዋዕት ለአይሁድ በሰጠው ትእዛዝ ውስጥ ይሄ የሚቃጠል መስዋዕት በጣም ከተሰጡት የመስዋዕት አይነቶች ወይም ከሚፈለጉት የመስዋዕት አይነቶች ዋናው ነው። ህብረት የሚደረግበት ከእግዚአብሔር ጋር ህብረት ለማድረግ የሚደረግ የመስዋዕት አይነት ነው። ወደ ጥያቄ ልምጣ ተሊ።
እሺ።
እግዚአብሔር ይፈትናል ወይ ያልከው፣ አዎ ይፈትናል። ግን የእግዚአብሔርን ፈታኝነት ከማውራቴ በፊት ፈተና ማለት ምን ማለት ነው?
እሺ።
እሱን ማየት በጣም ተገቢ ነው። መጽሐፍ ቅዱሳችን በተለይ አዲስ ኪዳን ያዕቆብ መጽሐፍ ምዕራፍ 1 ስለዚህ ጉዳይ በደንብ ይነግረናል። ያዕቆብ መጽሐፍ ምዕራፍ 1 ላይ ቁጥር 3 ላይ ሄደን ስናነብ ስለ trial ወይም test ስለሚባለው ፈተና ይነግረናል። ወደታች ወረድ ብለን እንዲሁ ክፍሉን ለመንካት በደንብ ሰዎች ሊከታተሉን እንዲችሉ ቁጥር 13 አካባቢ ይመስለኛል ደግሞ እንደዚህ ማነው ቁጥር 12 እና 13 ላይ በተለይ ቁጥር 13 ማንም ሲፈተን እግዚአብሔር ፈተነኝ አይበል፣ ምክንያቱም እግዚአብሔር በክፉ አይፈተንም እርሱም ማንንም አይፈትንም ይላል። ክፉ የተባለ ፈተና temptation፣ በክፉ ምኞት መፈተን፣ እነዚህ ሁለቱ የተለያዩ ነገሮች ናቸው። Test ወይም trial የሚባለው እና temptation የሚሉት ሁለቱ የተለያየ ነው። ይሄ temptation የሚሉት በክፉ መፈተን፣ ይሄ ፈተና ሁል ጊዜ ኃጢአትን ይወልዳል። እዚሁ ያዕቆብ ተናግሯል። ምኞት ጸንሳ ኃጢአትን ትወልዳለች ይላል እና ይሄ temptation የተባለው ይሄም በክፉ ምኞት መፈተን የሚለው ነገር እርሱ ቀጥሎ ኃጢአትን ነው የሚያመጣው። እግዚአብሔር በዚያ ሰውን አይፈትንም ነው የሚለው ያዕቆብ። እሱም ራሱ ደግሞ በዚያ አይፈተንም ይላል። እግዚአብሔር ራሱም በዚያ ፈተና አይፈተንም። ስለዚህ ሰውን በዚያ ፈተና እግዚአብሔር አይፈትንም። ታዲያ እግዚአብሔር በምንድን ነው የሚፈትነው? በ trial ነው የሚፈትነው እግዚአብሔር። Test ወይም trial በተባለው ፈተና እግዚአብሔር ሰውን ይፈትናል እና መጽሐፍ ቅዱስ በግልጽ ይሄንን ይነግረናል። እንግዲህ ይሄ ከክፉ ምኞት የሚመነጨው ወይም እግዚአብሔር ሰዎች ወደ ክፉ ምኞታቸው እንዲሳቡ የሚያደርገውን ፈተና ሳይሆን ሰዎች በእግዚአብሔር ዓይን ፊት ወይም ከእግዚአብሔር ጋር ባላቸው ግንኙነት እግዚአብሔር ወደሚፈልገው ሁኔታ ወይም እግዚአብሔር እነሱን ወደሚጠብቅበት የህይወት ልክ ለማምጣት የሚፈትናቸው የፈተና አይነት አለ። በጣም የሚገርመው ነገር እግዚአብሔር እሱም ራሱ እንደሚፈተን መጽሐፍ ቅዱስ ይናገራል።
ፈትኑኝ ስላለ
በሚልኪያስ መጽሐፍ ምዕራፍ 3 ቁጥር 10 ላይ ፈትኑኛል። ስለዚህ እግዚአብሔር ይፈተናል ማለት ነው። ግን እግዚአብሔር ሲፈተን የሚፈተነው ቅድም ባልኩት በ temptation አይደለም። እግዚአብሔር ለምሳሌ ሚልኪያስ ላይ ፈትኑኝ ሲላቸው የተያያዘው ለእግዚአብሔር ቤት ስራ መባቸውን አስራታቸውን መስጠት አቁመው ነበር እና ስጋታቸው ምንድን ነው? ሲሰጡ የሚጎልባቸው መስሏቸው ነበር። ሰጥተን ይጎልብናል፣ ስለዚህ ከየት መጥቶ ይሞላል የሚል ፍርሃት፣ ስጋት ነበረባቸው። እስቲ ስጡና እኔ እንደማልባርክ ፈትኑኝ፣ እኔን test አድርጉኝ እኔን ይላል እግዚአብሔር። በቃ እኔን እዩኝ ብሎ እግዚአብሔር ይናገራል። ስለዚህ እግዚአብሔር እሱ ራሱ በክፉ አይፈተንም ነው የሚለው መጽሐፍ። ግን እግዚአብሔር እሱ examine በሚደረግበት፣ እሱ በሚፈተንበት፣ እሱ test በሚደረግበት አይነት መንገድ ሰዎችን ይፈትናል። ስለዚህ እግዚአብሔር ይፈትናል ወይ ያለ እንደሆነ አዎ፣ በዚህ አሁን ባልኩት ማስረጃ መሰረት እግዚአብሔር ሰውን ይፈትናል። እንግዲህ ለምንድን ነው እግዚአብሔር ይህንን ፈተና በሰዎች ሕይወት የሚያመጣው ያን እንደሆነ አንድ ሶስት ማሳያዎች ወይም አንድ አራት ማሳያዎች ማስቀመጥ ፈልጋለሁ። ለዚህ እግዚአብሔር እንደሚፈትን በትክክል እግዚአብሔር እንደሚፈትን የመጀመሪያው ማሳያ ራሱ አብርሃም ነው። ይሄው የእግዚአብሔር ቃል እንደሚናገር ምዕራፍ 22 ቁጥር 1 ላይ ከዚህ ሁሉ ነገር በኋላ እግዚአብሔር አብርሃምን ፈተነው ይላል። በግልጽ ነው በቃ የተጻፈው፣ ምንም ወደ ግራም ወደ ቀኝ የማንለው። አሁን እግዚአብሔር አብርሃምን ለምን ፈተነው? እንግዲህ ለምንድን ነው እግዚአብሔር የሚፈትነው የሚለው በዚህ ውስጥ አብሮ ይታያል። እግዚአብሔር አብርሃምን የፈተነበት ምክንያት እዛው ምዕራፍ 22 ቁጥር 12 ላይ ተቀምጧል። አብርሃም ፈተናውን ተፈትኖ ሲያልፍ እግዚአብሔር መሰከረለት ፈተናው ለምን እንደተፈተነ። በጣም ስለ አብርሃም ፈተና እግዚአብሔር ሲፈትነው እንዴት እንደፈተነው በደንብ አሁን በዚህ ላይ ማውራት ፈልጋለሁ። ታስተውል እንደሆነ እዚህ ቁጥር 2 ላይ ምዕራፍ 22 ቁጥር 2 ላይ እግዚአብሔር እንደዚህ ነው ያለው፣ አብርሃም አቤት ይስሐቅን ሰዋልኝ ነው ያለው።
የምትወደው
አየኸው፣ እግዚአብሔር አብርሃምን ከመፈተኑ በፊት aware አደረገው፣ conscious ሆነ አብርሃም። እና እኔ የሚገባኝ አሁን ይህን ክፍል ሳየው እግዚአብሔር አብርሃምን ሊፈትነው ሲነሳ አብርሃም ብሎ ጠርቶት አቤት ሲለው ይስሐቅን ትወደዋለህ ብሎ ነው መጀመሪያ የጠየቀው። ኦ በጣም በጣም እግዚአብሔር ሆይ እሱማ ምናምን ብሎ ለይስሐቅ ያለው ልብ ሲያወራለት okay ይሄንን የምትወደውን ይስሐቅን፣ ሆን ብዬ ነው አዲሱን ትርጉም ቅድም ያነበብኩልህ ቁጥር 3፣ ይሄንን የምትወደውን ይስሐቅን የሚቃጠል መስዋዕት አድርገህ አቅርብልኛል። ለእኔ የሚቃጠል መስዋዕት አድርገህ አቅርብልኝ። ይሄ የሚቃጠል መስዋዕት እስራኤል ከእግዚአብሔር ጋር ህብረት ስታደርግ፣ ጤነኛ ህብረት፣ ትክክለኛ ህብረት ስታደርግ የምታቀርበው መስዋዕት ነው። ይሄ የሚቃጠል መስዋዕት የዘጸአትን መጽሐፍ የሌዋውያንን መጽሐፍ ስናጠና የምናገኘው ነገር ነው። ስለዚህ እግዚአብሔር ከአብርሃም እጅ ይስሐቅን የሚቃጠል መስዋዕት፣ ከእግዚአብሔር ጋር ህብረት የሚያደርግበት የሚቃጠል መስዋዕት አድርጎ እንዲያቀርብለት ነው የጠየቀው።
ፓስተር፣ አብርሃም ለምን እንደተፈተነ እየነገርክን ነው። እስቲ አሁን ወደኋላ ልመልስህ። እግዚአብሔር ይፈትናሉ የሚለውን በደንብ እንዲሰሙ ፈልጋለሁ።
እሺ።
አንዳንዴ የምናልፍባቸው መንገዶች አሁን ያለውን ትምህርት ደግሞ እግዚአብሔር ጨካኝ አይደለም፣ እግዚአብሔር እንዲህ አይደለም፣ እግዚአብሔር እንዲህ አይደለም፣ በቃ እግዚአብሔር lollipop የሚያለስ አይስክሬም እያላሰ ከነዓን የሚያስገባ አይነት ነገር ነው እና በደንብ እሱ ላይ እናጠንክርና ለምን እንደሚፈትን አሁን ካቆምነው እንጀምራለን። ግን መጽሐፍ ቅዱሳችን በዘጸአት መጽሐፍ ላይ ይናገራል። እግዚአብሔር አባቶቻችሁን ፈተነ፣ በምድረ በዳ ፈተናቸው ብሎ ይናገራል። እግዚአብሔር የሚፈትን አምላክ ነው ወይ? እሱ ላይ በደንብ እንምጣ። ኢዮብንም እናንሳው። እግዚአብሔር ፈታኝ አምላክ ነው ወይ? ፈተና አለ፣ ፈታኞቹ ይለያያሉ።
ፈታኙ እግዚአብሔር ነው። የሚፈትንበት መሳሪያ ነው የሚለያየው። ለምሳሌ አሁን በዘረዘርከው ውስጥ ኢዮብን እንዲፈትነው ያደረገዋል። በኋላ ማነሳለሁኝ። ከዛ ተመልሼ ኢዮብን እንዲፈትነው የተፈቀደለት አለ። በቀጥታ ሰይጣን እንዲፈትነው የተደረገው። ወደ እስራኤል ስትመጣ ደግሞ የምድረ በዳው መንገድ ነው እንዲፈትናቸው የተደረገው። በዚህ በሁለቱም ውስጥ ፈታኙ ግን እግዚአብሔር፣ ምንም ጥያቄ የለም። ለምንድን ነው እግዚአብሔር ይፈትናል? አው ግጥም አድርጎ ነው የሚፈትነው። Test ያደርገናል እግዚአብሔር።
ታዲያ ለምንድን ነው ያዕቆብ እግዚአብሔር አይፈትንም የሚለው
ያዕቆብ ያነሳው እኮ አዎ ያዕቆብ እግዚአብሔር አይፈትንም አላለም።
ያነሳ? ብዙ ሰው እሱን ስለሚከራከር ነው። አዎ
ያዕቆብ እግዚአብሔር ሲፈትን ያው የያዕቆብ መጽሐፍ ሐሳቡ የሚጀምረው ምዕራፍ 1 ቁጥር 1 ላይ እንደዚህ የሚል ቃል አለ።
በክፉ
ወንድሞቼ ሆይ፣ ቁጥር 2፣ ወንድሞቼ ሆይ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት፣ ምክንያቱም የእምነታችሁ መፈተን ትዕግስትን እንደሚያስገኝ ታውቃላችሁ። ምንም የሚጎድላችሁ ፍጹማንና ምሉዓን እንድትሆኑ ትዕግስት ስራውን ይፈጽም ብሎ የእግዚአብሔር ቃል ይናገራል። ወርዶ ይሄንኑ መከራ ማለት ነው፣ ይሄንኑ challenge በእግዚአብሔር ፈቃድ ወደ እነዚህ ሰዎች እንደመጣ ሲያሳየን ቁጥር 11 ቁጥር 12 እንዲህ ብሎ ይናገራል። በፈተና የሚጸና ሰው የተባረከ ነው። እግዚአብሔር ባይሆን ፈታኙ ማለት ነው፣ የእግዚአብሔር ፈቃድ ባይሆን ፈተና የሚባለው ነገር እንዲመጣ እግዚአብሔር ባይሆን ፈታኙ ያዕቆብ ይለን የነበረው ይሄን ፈተና ተቃወሙ እንጂ በዚህ ፈተና ደስ ይበላችሁ አይለንም ነበር። አየው፣ በዚህ ፈተና ደስ ይበላችሁ አይለንም ነበር። ይሄ አሁን ያነሳው እግዚአብሔር አይፈትንም የሚለው እስቲ እንየው በቃሉ መሰረት ተመልከት እንደሚል በፈተና የሚጸና ሰው የተባረከ ነው።
13።
ምክንያቱም ፈተናን ሲቋቋም እግዚአብሔር ለሚወዱት የሰጠውን ተስፋ የሕይወትን አክሊል ያገኛል ይላል። ቁጥር 12 ላይ በጣም አስገራሚ ነገር ነው የምታየው። ፈተና አለ። እግዚአብሔር ፈተናውን የሚሰጥበት ምክንያቱ አክሊል አለ። የዛ ፈተና ውጤት የሆነ ልክ አንድ ተማሪ ትምህርት ቤት ገብቶ ተምሮ ተፈትኖ grade እንደሚያገኝ ውጤት እንደሚያገኝ እግዚአብሔር ያዘጋጀው የሕይወት አክሊል የተባለ ሽልማት አለ፣ ውጤት አለ የሚወስደው። ስለዚህ እግዚአብሔር የሚፈትነው ለዛ አክሊል ብቁ ነው ወይ፣ qualified ነው ወይ ነው እግዚአብሔር የሚፈትነው። ያንን አክሊል ያንን የሕይወት አክሊል ለመስጠት qualified ነው ወይ። አንድ አስተማሪ አስተምሮ ራሱ ነው የሚፈትነው። ግልጽ ነው እያልኩ ያለሁት ነገር። እግዚአብሔርም እንደዚሁ በደንብ ነው የሚፈትነው። ይኸው መጽሐፍ ቅዱስ ነው የሚለው። ቀጥሎ ያለውን ክፍል እንዲህ ቁጥር 13 ማንም ሲፈተን እግዚአብሔር ፈተነኝ አይበል ይላል። እችን ነው ቅንጥብ አድርገው የሚያወጣው። ግን ቀጣይ ሐረግ አለ እኮ። ምክንያቱም ይላል ምክንያቱም እግዚአብሔር በክፉ አይፈተንም።
በክፉ
ቅድም ያልኩት ይሄ temptation የሚባለው ፈተና፣ ይሄ በክፉ ምኞት የሚመጣ ፈተና። ስለዚህ ያዕቆብ ስለ ሁለቱ ፈተና ነው እያወራ ያለው፣ trial and test ስለሚባለው እና temptation በክፉ ሲፈተን። እንግዲህ ይሄን ያነሳበት ያዕቆብ ምክንያቱ ምንድነው? ሰው ፈተና ሁሉ አክሊል አለው ወደሚል ድምዳሜ ነው አሁን የሚመጣው። ፈተና ሁሉ አክሊል አለው። ስለዚህ ተፈትኜ በቃ ወድቄም ተነስቼም ካለፍኩኝ በቃ አክሊል አለው ወደሚል ድምዳሜ እንዳይመጡ አክሊል የሚያስገኘውን የፈተና አይነት እያወራ ነው ያለው። ከላይ ያወራውን ማለት ነው። ቁጥር 2 እና 3 ላይ የተናገረውን የፈተና አይነት እሱ ነው አክሊል የሚያስገኘው፣ እሱ ነው የሚያሸልመው። እግዚአብሔርም በሱ ውስጥ ነው እንድናልፍ የሚፈቅደው። የነ ኢዮብንም ታሪክ ስታይ፣ የነ የእስራኤልንም ታሪክ ስታይ ይኸው ነው የሆነው ነገር። ይኸው ነው የሆነው ነገር። ግን እግዚአብሔር አይፈትንም የተባለው የትኛውን ፈተና ነው? ይኸው በግልጽ ተቀምጧል። ምክንያቱም እግዚአብሔር በክፉ አይፈተንም ይላል። እግዚአብሔር tempted አይደለም። በዚህ ለኃጢአት በሚያነሳሳ ፈተና አይፈተንም እግዚአብሔር። እርሱም ማንንም አይፈትንም። በምንድን ነው የማይፈትነው? በክፉ። ግልጽ ነው እያልኩ ያሉት ነገር በክፉ ነው እግዚአብሔር ሰው የማይፈትነው እንጂ እግዚአብሔር አይፈትንም ማለት። እግዚአብሔር ለኃጢአት በሚያነሳሳ በክፉ ፈተና ሰውን አይፈትንም እንጂ ወይም አማኞችን አይፈትንም ወይም ልጆቹን አይፈትንም ነው እንጂ እግዚአብሔር አይፈትንም አላለም ያዕቆብ።
በክፉ።
መጽሐፉ ይኸው እያነበብኩ ነው የምናገረው። አውዱ የሚያወራው ይሄንን። ግን ችግሩ ምንድን ነው? አሁን ከዚህ ውስጥ ቅድም እንደነገርኩ ይቺ አንዷን ሐረግ ብቻ ቅንጭብ አድርገን አውጥተን ያየን እንደሆነ እንሳሳታለን። ስለዚህ ምንም ጥያቄ የሌለው የማነሳቸው ማስረጃዎች አሁን እኔ በጣም ብዙ እግዚአብሔር እንደሚፈትን የሚያሳዩ ማስረጃዎች አሉ። ግን አንድ አራቱ አንኳር አንኳር ብዬ የምለው ነው አውጥቼ ላሳይ የነበረው ቀን እመጣለሁ ወደ እሱ ጋር። ግን እግዚአብሔር በትክክል ይኸው እግዚአብሔር በግልጽ በቃ በግልጽ እኮ ነው የሚናገረው። እንዲህ ነው የሚለው፣ እርሱ ማንንም አይፈትንም፣ ነገር ግን እያንዳንዱ የሚፈተነው ይላል። ስለዚህ trial ስለሚባለው ማነው temptation፣ ስለ ክፉ ፈተና ሲናገር እያንዳንዱ የሚፈተነው በራሱ ክፉ ምኞት ሲሳብና ሲታለል ነው። ምኞት ከጸነሰች በኋላ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። እቺ ለኃጢአት መወለድ ምክንያት የሚሆነውን ፈተና እግዚአብሔር አይፈትንም። እግዚአብሔር አይፈትንም።
ስለዚህ አንድ ነገር በደንብ እናስምር። እግዚአብሔር ይፈትናል፣ ግን ሁለት ፈታኝ አለ ማለት እኮ ነው።
በደንብ። ኦያ አዎ
በክፉ ካልፈተነ ያ ፈተና ከእግዚአብሔር ነው። ያ ፈተና ከእግዚአብሔር አይደለም። እግዚአብሔር ይፈትናል፣ ግን እግዚአብሔር በክፉ አይፈትንም ብለን ተነጋገርን። እግዚአብሔር በክፉ የማይፈትን ከሆነ ሁለት ፈታኝ አለ። መጽሐፍ ቅዱሳችን በአዲስ ኪዳን ፈታኙም ቀርቦ ኢየሱስን ፈተነው ይላል። ስለዚህ ክፉ የሚባል አለ፣ የክፋት ምንጭ የሆነ ዲያብሎስ ክፉ አለ፣ ደግሞ እግዚአብሔር አለ። ሁለቱም ይፈትናሉ። ዲያብሎስም ይፈትናል፣ እግዚአብሔርም ይፈትናል። ግን እግዚአብሔር የሚፈትነው በክፉ አይደለም። እግዚአብሔር የሚፈትነው ከክብር ሊያጎለን አይደለም። እግዚአብሔር የሚፈትነው ሊጥለን አይደለም። ክፉ ግን የሚፈትነን ሊጥለን ከክብር ሊያጎለን ነው። ስለዚህ አንድ ነገር ማስመር ይኖርብናል። እግዚአብሔር ይፈትናል፣ ክፉም ደግሞ ዲያብሎስም ይፈትናል። ስለዚህ ማን ነው እየፈተነኝ ያለው? እግዚአብሔር ነው እየፈተነኝ ያለው? ክፉ ነው እየፈተነኝ ያለው? ፈተናውን በደንብ አድርገን፣ ፈተና አለ በክርስትና ሕይወት ውስጥ እንደው አልጋ ባልጋ ነው ሁሉን ፈተና የለም ምናምን የሚባል አሁን ትምህርት አለ። በደንብ አድርጎ አይ የሚፈትን አምላክማ የለም፣ ስለኛ ሁሉን ነገር ወስዷል፣ ፈተና የለም። አሁን ያዕቆብ በአዲስ ኪዳን ያለ ጸሐፊ ነው አይደለም? ጴጥሮስም ይህን ነገር ያነሳዋል፣ ስለ ፈተና ያነሳል። ጳውሎስም ይናገራል መከራ በደረሰባችሁ ጊዜ ብሎ። ስለዚህ አዲስ ኪዳን ላይ ፈተናው ቀጥሏል። ፈተና አለ፣ በክርስትና ሕይወት ፈተና አለ። ፈታኙን ግን እንለየው። እግዚአብሔር አሁን አብርሃምን ለምንድን ነው የፈተነው የሚለውን ፈታኙን ለመለየት ነው የምንጠቀመው። ለምን ፈተነው?
ወደ እሱ ከመምጣቴ በፊት አሁን አንተ ያነሳው ሀሳብ ላይ አንድ ነገር መጨመር እፈልጋለሁ። አንደኛው ስለ ፈተና ስናስብ እግዚአብሔር የስጋችንን ምኞት በመቀስቀስ አይፈትነንም። Very serious። ይኸው መጽሐፉ የሚለው እሱ ነው። እግዚአብሔር የስጋችንን ምኞት በመቀስቀስ አይፈትነንም፣ ወይም የስጋችንን ምኞት ሊቀሰቅስ የሚችል ነገር እንድናደርግ በማዘዝ እግዚአብሔር አይፈትነንም። ይሄንን ነው የሚያወራው የመጽሐፍ ቅዱስ ክፍል። ነገር ግን ወደ ህይወት ጥራት በሚያመጣን ፈተና እግዚአብሔር ይፈትናል። እግዚአብሔር ይፈትናል። እዚህ ጋር እግዚአብሔር የሚጠቀምባቸው መፈተኛዎች አሉ። አሁን ስለ ሰይጣን የሚያላስ የተሳሳተ የተዛባ አስተሳሰብ አለ። ሁለቱንም አርቆ ማለፍ ተገቢ ስለሚመስለኝ ነው። ሰይጣን ስለቻለ አይደለም መጥቶ እኔን የሚፈትነኝ፣ ስለተፈቀደለት።
ስለተፈቀደለት።
ይሄን ማወቅ ያስፈልጋል።
ያለ እግዚአብሔር ፈቃድ በእኔ ህይወት ውስጥ በጭራሽ በእግዚአብሔር መስመር ላይ እየሄድኩ ማለት ነው። ቅድም እንዳልኩ በስጋዬ ምኞት ተስቤ ከወጣሁ ያገኘኛል፣ ምንም ጥያቄ የለው። በስጋዬ ምኞት ተስቤ ወጥቼ እሱ ሲያንደፋድፈኝና መከራ ሲያበላኝ፣ ሲጨርሰኝ፣ ሲረግጠኝ እግዚአብሔር ነው እየፈተነኝ ያለው ልል አልችልም፣ ቅድም አንተ እንዳልከው። ነገር ግን በተሰመረልኝ በትክክለኛው የህይወት ስርዓት ላይ እየሄድኩኝ ሰይጣን ያለ እግዚአብሔር ፈቃድ፣ በደንብ ማወቅ ያለብን፣ በዚህ የህይወት መስመር ላይ እየሄድኩ እያለ ሰይጣን ያለ እግዚአብሔር ፈቃድ ስደት በለው መታሰር በለው ምንም ነገር በእኔ ህይወት ውስጥ ሊያመጣ ይችላል። በእኔ ህይወት ውስጥ። ስለዚህ እግዚአብሔር ሲፈቅድለት አምጥቶ ያን ነገር ያደርጋል። በኢዮብ ህይወት የሆነው ነገር ይሄ ነው። የኢዮብ አይነት ጻድቅ ሰው አልነበረም ነው የሚለው መጽሐፍ። አየው፣ በሚኖረው የጽድቅ የህይወት ስርዓት ውስጥ በነበረ ጊዜ ኢዮብ ሰይጣን ምድርን ሲዞር አይቶት ነው ያለፈው። ምንም ማድረግ አልቻለም። ስለዚህ እግዚአብሔር ነው የጠየቀው። ዞሬ መጣው ሲለው አይተኸው ነበር ወይ ኢዮብን ብሎ ነው የጠየቀው። እና አዎ አለው። እና እሱ ምን ችግር አለበት? አንተ በዙሪያው አጥር ሆነሃል። እና ማድረግ እንኳን ብፈልግ ምንም ላደርግ አልችልም፣ ምክንያቱም አንተ አጥር ነህ። ስለዚህ እግዚአብሔር ሲፈቅድ ነው የመጣው። በጣም ሊሰመርበት የሚገባ ሁለተኛው አሁን አንተ ያነሳኸው ሐሳብ ይሄ በአዲስ ኪዳን በቃ መከራ የሚባል ነገር የለም፣ ችግር የሚባል ነገር የለም የሚለው አስተሳሰብ አሁን አሁን እየከረረ መጥቷል። በተለይ ምን ሁሉ ማለት ጀምረዋል ሰዎች። ቤተክርስቲያን በተለይ እንትን እምነት ያላቸው ሰዎች አሉ። ቤተክርስቲያን ከንጥቀት በፊት በሚሆነው መከራ ውስጥ አታልፍም ብለው የሚያምኑ ሰዎች አሉ። አሁን እዛ ክርክር ውስጥ መሄድ አልፈልግም። ምክንያቱም የተለያዩ አመለካከቶች አሉ። ታልፋለች የሚሉ ሰዎች አሉ። ሶስተኛው ዓመት ተኩል ላይ የምትነጠቅ ቤተክርስቲያን አለች ብለው የሚናገሩ ሰዎች አሉ። ምንም ምንም የማታይ ቤተክርስቲያን አለች ብለው የሚሉ ሰዎች አሉ። እሱን በተመለከተ በቦታውና በአውዱ ሶስቱንም view በእግዚአብሔር ቃል መፈተሽ ያስፈልጋል። ግን እቺ ቤተክርስቲያን በመከራ ውስጥ አታልፍም ብለው የሚያምኑ ወይም የሚያስቡ ሰዎች ምን ሁሉ ብለው መጽሐፍ ቅዱስን ይፈታሉ። እነዛ ሰባቱ ጽዋዎች እነዚህ ሲፈቱ መከራ ሲመጡ የነበሩት ሁሉ እነሱ ቤተክርስቲያንን አያገኟትም። Why? ኢየሱስ ክርስቶስ በጌተሰማኒ የጠጣው ጽዋ ያንን ሁሉ የሚያካትት ነው የሚል ይሄ totally ከአዲስ ኪዳን ትምህርት ጋር ይጋጫል። እንዴ ጌታችን ኢየሱስ ክርስቶስ መከራን በሙሉ ጭልጥ አድርጎ ጠጥቶ ቤተክርስቲያን ከመከራ ነፃ ከሆነች ማለት ነው፣ ነፃ ከሆነች ማለት ነው። ለምንድን ነው እነ ጳውሎስ በዛ መከራ ውስጥ ያለፉት? ለምንድን ነው የመጀመሪያው ክፍለ ዘመን አማኞች አንድ መጽሐፍ አንብበህ እንደው አላውቅም፣ የካታኮምቦ ሰማዕታት የሚባል በጣም ዘግናኝ የሆነ የሰው ልጅ በሰው ልጅ ላይ እንዲህ ይሆናሉ የምትለው የመጀመሪያው ክፍለ ዘመን አካባቢ የነበረ የቤተክርስቲያን መከራ ታያለህ። እንዴ ጌታ ኢየሱስ ክርስቶስ ከጠጣ why? አንድ ሁለተኛ ራሱ ኢየሱስ ክርስቶስ በዓለም ሳላችሁ መከራ አለባችሁ ብሎ ነግሮናል። ስለዚህ ጌታችን ኢየሱስ የጠጣው ያ መከራ እዚህ ምድር ላይ በሰዎች ሕይወት ውስጥ የሚከሰቱ መከራዎች ከሆኑ ገሃነም በጣም ቀላል ነው። ገሃነም በጣም ቀላል ነው። ኢየሱስ ክርስቶስ የጠጣው መከራ ሰዎች ለዘላለም በገሃነም የሚቀበሉትን መከራ ነው። በጣም እሱ እኮ በቃል ማስረዳት ያስቸግራል። ራሱ ጌታችን ኢየሱስ ክርስቶስ ከኔ ይለፍ እስኪል ድረስ ያደረሰ ነገር ነው።
እኔና አንተ ኃጢአተኛ ነን፣ እሱ ግን ኃጢአት የሌለው።
How can you imagine? How እሱ አምላክ ሰው የሆነው ያለ ኃጢአት የሆነው ንጹህ የሆነው ጌታ ከኔ ይለፍ ያለው እና እሱ ከዘላለም የገሃነም ቅጣት ጋር የተያያዘ ነው። አየው፣ እሱ መከራ ነው። እሱ ይሄኛው እኮ የሰው ልጅ በውስጡ ሊያልፍበት የሚችል መከራ ነው። ምክንያቱም የራእይን መጽሐፍ ስናጠና በዚህ መከራ ውስጥ አልፈው የሚድኑ ሰዎች ሁሉ እንዳሉ ይሄንኑ አስተሳሰብ የሚያምኑ ሰዎች 144,000 ሰዎች በዚህ ፈተና ውስጥ ነው አልፈው የሚድኑት ይላል። Really? ኢየሱስ ክርስቶስ የተቀበለውን ጽዋ ሰው መቀበል ይችላል? እንደሱ ከሆነ ለምን ሞተ እሱ? እኛው ተቀበለ ነው ለምን አንድንም ነበር? እና በጣም serious ጌታችን ኢየሱስ ክርስቶስ የተቀበለው የመከራ ጽዋ ስለ ድህነታችን የሆነ በገሃነም ያለውን የእግዚአብሔርን ቁጣ የእግዚአብሔርን ፍርድ ያበረደ መከራ። ይሄንን እውነት የተቀበለች ቤተክርስቲያን በኋላ እመጣለሁ እናገራለሁ ብያለሁ። ይሄን የተቀበለች ቤተክርስቲያን ይሄንን እውነት ስታውጅ ግን በግልጽ ተነግሯታል። በመከራ ውስጥ ነው የምታልፈው፣ በፈተና ውስጥ ነው የምታልፈው። በዚህ ውስጥ እንድታልፍ የእግዚአብሔር ፈቃድ።
ጌታ ይባርክ ፓስተር። አሁን ፈተና ላይ እያወራን ነው። በክርስትና ሕይወት ከሚያጋጥመን አንዱ ፈተና ነው። ጌታን ተቀብለን ጌታን አምነን አንዳንዴ ጌታ ላይ ሁሉ እናጉረመርማለን። ለምንድን ነው ይሄ ነገር የሆነው ብለን ጌታን አይፈትንም ጌታ፣ ይህ ነገር ከክፉ ነው እያለን ያንን ነገር ወይ ዲያብሎስ ላይ እናላካለን ወይ በጌታ ላይ እምነት እንዳይኖረን እምነታችንን ሸርሽሮ ሲወድቀን አይ ሰምቼው ነበረ እንደ ጌዲዮን በአባቶቻችን ዘመንማ ሲሰራ ሰምቼ ነበር፣ ዛሬ እግዚአብሔር መኖሩን ራሱ እጠራጠራለሁ እስክንል ድረስ ከእምነት እየወደቀን እንመጣለን። ፈተና በጣም ከባድ ነው። ግን አሁንም ፓስተር ልምጣ። ዘፍጥረት ምዕራፍ 3 ላይ እግዚአብሔር አንድ ነገር ተናገረ፣ አትብሉ አለ። ፈታኙ ግን መጣ፣ ፈተናቸው፣ ወደቁ። እባብ በተንኮሉ ፈተናቸው። ስለዚህ አሁንም ይህን ነገር እናጽናው። ፈተና አለ፣ ፈታኞቹ ግን ይለያያሉ።
በደንብ yes
ወደኛ ህይወት እግዚአብሔር የሚያመጣው ፈተና ከክብር የሚያጎለን አይደለም፣ ከጽዮን የሚያስቀረን አይደለም። ከጽዮን የሚያስቀረን መከራ እግዚአብሔር ወደኛ አያመጣም። እዛ ውስጥ ፈተና ውስጥ ግን ጸጋ አለ። ምክንያቱም ስትፈተኑ ከፈተናው ጋር ምኑን ይሰጣችኋል? መውጫውን ይሰጣችኋል ብሎ ስለሚናገር።
በግልጽ ከምትችሉት በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር የለም።
አሁንም ፓስተር ጌታችን ዘንድ ባይፈቅድ እግዚአብሔር አለ።
እንዴ እግዚአብሔር እኮ ለፈተና ያስቀመጠው ይህን ጥቅስ እንወስደዋለን። ከምትችሉት በላይ ስለ አቅም አለን ማለት ነው። የሆነ ተፈትነን የምናልፍበት የአቅም ልክ አለ። ማን ያውቀዋል? እግዚአብሔር። አየኸው፣ በዛ ውስጥ እንድናልፍ በግልጥ ነው የሚያሳየው። ይሄ አሁን አንተ ያልከው ይሄ ያነሳው ነገር በፍጹም እንትን የሚለው እኔ ይሄ ይመስለኛል በቤተ ክርስቲያን ውስጥ አሁን ለወንጌል የጨከነ ትውልድ እንድናጣ ያደረገ ይሄ ይመስለኛል። አንድ ለወንጌል የጨከነ ትውልድ እንድናጣ ብቻ አይደለም፣ ይሄ ከእግዚአብሔር የሆነ ነገር ለመውሰድ ብቻ ለመመንተፍ ብቻ የሚመጣ እግዚአብሔር ለዚህ ብቻ የሚከተል ትውልድ እንድናፈራ የሆንበት ድብን ያለ ስሁት ትምህርት ነው። እግዚአብሔር ይባርካል፣ አዎ ይባርካል። እግዚአብሔር ይሰጣል፣ አዎ ይሰጣል። ምንም ጥያቄ የለም። ነገር ግን እኛ የተጠራነው እግዚአብሔርን ልናገለግል። እስራኤል እኮ የተጠራችው እግዚአብሔር እንድታገለግል፣ ቤተ ክርስቲያን እኮ የተጠራችው እግዚአብሔር እንድታገለግል። እግዚአብሔርን እያገለገልን መንገዱ አልጋ ላልጋ አልተጻፈም፣ የለም። ይኸው እዚህ ውስጥ አናገኝም። ያገለገሉት ሁሉ በመከራ ውስጥ አለፉ ነው የሚለው እና መጽሐፉ ይሄን ነው የሚናገረው።
እውነት ነው።
ከዚህ አንጻር ነው መታየት ያለበት።
ጌታ ኢየሱስ ክርስቶስ ጸሎትን ሲያስተምራቸው እንደዚህ አለ፣ ወደ ፈተና አታግባን ብላችሁ ለምኑ አለ። የሚለምኑት እግዚአብሔርን ነው።
ያ
ወደ ፈተና እንዳይገቡ ለምኑ አለ። ምን ማለቱ ነው? ራሱ ጌታ ኢየሱስ ደግሞ ደገመና በዛ ጽዋውን ሊጠጣበት በነበረ ማታ እየጸለየ እያለ እንዲህ አላቸው። ተኝተው ነበረ። ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። ስለዚህ ፈተና አለ ማለት ነው።
በደንብ
ትንሽ እስቲ እዚህ ጋር ተናገር።
የዚህ የማቴዎስ ወንጌል ምዕራፍ 6 በጸሎት ውስጥ ጌታ ኢየሱስ ያነሳውን ከጠየቁት ጥያቄ አንጻር ማየት ተገቢ ይመስለኛል። ስለ ጸሎት ሲያስተምራቸው ከመሬት ተነስቶ አይደለም፣ መጥተው የዮሐንስ ደቀ መዛሙርት እንደዚህ ይጸልያሉ እና ጸሎት አስተምረናል። ለዚህ ያን ጸሎት ሲያስተምር ጌታ ኢየሱስ ክርስቶስ ወደ ማን እንደሚጸልዩ፣ ማን ብለው እንደሚጸልዩ፣ የጸሎት content ምን እንደሆነ ነው አንዱ አሳይቶ የነገራቸው። እና እንደ አማኝ በዚህ ምድር ሲኖሩ የሚመጣባቸው ፈተና አለ፣ የሚመጣባቸው challenge አለ። ስለዚህ ከዛ ፈተና እግዚአብሔር protect እንዲያደርጋቸው ነው አለ፣ በደንብ አለ። እግዚአብሔር እንዲጠብቃቸው፣ እግዚአብሔር በዛ ፈተና ውስጥ ማለፍ እንዲችሉ፣ ፈተናው እንዳይጥላቸው፣ በፈተናው ጸጋ አግኝተው እርሱን አክብረው እንዲያልፉ የሚያስችል ጸጋ ለመቀበል ከፈተና አድነን ያሉት። አድነን ማለት ፈተና ውስጥ ጨርሰህ አታስገባን ማለት አይደለም። ፈተናው በላያቸው ላይ መጥቶ ከጀመሩት የህይወት ስርዓት፣ እየተከተሉት ካለው የህይወት ስርዓት ወይም ከሚኖሩለት ነገር እንዳያጎላቸው እግዚአብሔር በጸጋው እንዲረዳቸው፣ እንዲያሳልፋቸው፣ ለፈተናው እጅ እንዳይሰጡ የእግዚአብሔር አቅም እንዲመጣ ነው። ቅድም ያነሳነው ጥቅስ ከዚህ ጋር ነው አብሮ የሚሄደው። ቆሮንቶስ ላይ ያነሳነው ሐሳብ ከምትችሉት በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር የሚለው እዚህ ጋር ነው የሚመጣው። አየው። ስለዚህ በደንብ ነው እግዚአብሔር የሚፈትን፣ ምንም ጥያቄ የሌለው ነገር ነው። እዛ ደግሞ ጌተሰማኒ ጌታችን ኢየሱስ ክርስቶስ ያነሳው ጋር እሱ በአባቱ ፈቃድ ከአባቱ ጋር ምን እያደረገ ነበር? እየተደራደረ ነበር። እነሱ ተኝተው ነበር። Okay፣ ምን ሆኑ በኋላ? በፈተና ወደቁ ወይስ አልወደቁም? Definitely ጌታን ካዱ። በጣም በሚገርም መስል ትተውት ተበተኑ። የነበራቸው ያፉከራ እነ ጴጥሮስ ትዝ ይልህ እንደሆነ እነዚህ ይሄ ሁሉ ሊሄድ ይችላል እኔ ያለው ሰውዬ በቃ በቃለት፣ እዛ ጋር በቃለት።
አልክድህም። ተፈተነ።
እሱ ነው የተናገረው ጌታ ኢየሱስ እኮ።
መትጋት ነበረባችሁ፣ ከኔ ጋር መትጋት ነበረባችሁ። The same issue። ስለዚህ ሰዎች በእግዚአብሔር ፊት ጸልየው ላለመውደቅ፣ በፈተና ላለመሸነፍ እግዚአብሔር ጸጋ ይጠይቃሉ። እግዚአብሔር ጸጋ ይሰጣል። በዚህ አግባብ ነው መታየት ያለበት።
ስለዚህ ልንፈተን እንችላለን ምድር ላይ እስካለን ድረስ።
እንችላለን ብቻ ሳይሆን እንፈተናለን።
እንፈተናለን። እሺ፣ በጣም
ምንም ጥያቄ ነው። ለወንጌል እስከኖርን እንፈተናለን። ሊሰመርበት የሚገባው እዚህ ምድር እስካለን።
ምድር ላይ እስካለን በዓለም እያለን ከፈተና ውጭ አይደለንም፣ እንፈተናለን።
አዎ
ነገር ግን መጠንቀቅ ያለብን በጣም ወሳኝ ነገር አለ። ፈተናው ምንጩ ማን ነው? እግዚአብሔር ነው ወይስ ዲያብሎስ ነው? የዲያብሎስ ፈተና ያስታውቃል። በምን አለ? ያዕቆብን አነሳንና እግዚአብሔር በክፉ አይፈትንም ተባለ አለ። ምኞታችን ክፉ ወልዶ ኃጢአት ወልዶ ከሆነ የራሳችን ምኞት ተስበን ከሄደ እሱ ከእግዚአብሔር አይደለም። እርሱ ፈተና ከዲያብሎስ ነው። የእግዚአብሔር ፈተና ወደ ክብር አመዳችንን አራግፎ ወርቁን እንደሚያነጥረው ከአፈር ውስጥ ወጥቶ አፈሩ ተራግፎ ወርቁ እንደሚነጥር ልክ እንደዛ እግዚአብሔር የሚፈትነን ለክብር ሊያበቃን ነው ብለን ተነጋገርን። Okay፣ አሁን ልምጣ። እግዚአብሔር ሰጪ ነው አልከን ቅድም። እግዚአብሔር ባራኪ ነው አልከን።
ወደም እውነት ነው፣ እውነት ነው።
አብርሃምን ባረከው፣ በልጅ ሰጠው። በጣም የሚደንቅ ስፍራ ላይ ፓስተር ባለፈው ሳምንት ተናግረው ነበር። እስማኤልን አስወጣ ብሎታል። እስማኤል ከቤት ወጥቷል። አብርሃም ቀሪ ልጅ የለውም።
አዎ
ቤት ውስጥ የቀረው አንድ ነው። ያ የደረሰው አስራ ምናምን ዓመት የነበረው ሰውዬ ወጥቷል። አሁን የቀረው አንድ ነው። ቅድም አልከን ይወደዋል።
አዎ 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 ያ
በጣም ነው የሚወደው። በእርጅና ያገኘው መተኪያ የሌለው። እንግዲህ አስቡት፣ መተኪያ የሌለውን አንድ ልጁን እቃ አይደለም ህይወት ያለው ያለቀሰበት የጸሎት መልሱ ረጅም ዓመት የጠበቀበት እንዴ በጣም እኮ የሚገርም ነገር ነው ፓስተር። ይሄንን የምትወደውን ሰዋልኛል። እንደዚህ አይነት ፈተና አለ ወይ? እግዚአብሔር በሚወደው በምንወደው ነገር ይመጣል ወይ?
በደንብ ምን ጥያቄ አለው? ለምንድን ነው እሱ እግዚአብሔር በምንወደው ነገር የሚመጣው ነው ጥያቄ።
እሺ
አየኸው፣ እግዚአብሔር ስለ አምልኮ አይደል እያወራን ያለ ነው። አምላክህን እግዚአብሔርን በፍጹም ልብ ምን በለው፣ በፍጹም ሐሳብህ፣ በፍጹም ኃይልህ፣ በፍጹም ልብ ምን በለው ውደደው።
ውደደው።
እግዚአብሔር ፍቅሩን ለማንም share እንድታደርግ አይፈልግም። ገብቶሃል? በምንም አይነት ደግሞም አምልኮ የፍቅር ጣራው ነው ብለን ነበር last time ስንነጋገር climax ኡ። ስለዚህ አብርሃም እግዚአብሔርን ይወዳል፣ ደግሞ ማንን ይወዳል?
ይስሐቅን።
That's why እግዚአብሔር የምትወደውን ብሎ ነው የጠየቀው። ስለዚህ አብርሃም ማንን ነው የሚወደው? ፍቅሩ ለይስሐቅ ነው ወይስ ለእግዚአብሔር? አምልኮ ነው። በቃ እግዚአብሔር እዚህ የምታየው አምልኮ ነው። የመስዋዕት ጥያቄ ነው ያቀረበው።
አዎ
ገብቶሃል? መስዋዕት እኮ አምልኮ ነው። ስለዚህ የአብርሃም አምልኮ test ተደረገ።
ቆይ እኔ የምልህ ፓስተር አብርሃም ይቅርታ ስላቆምኩ፣ አብርሃም እኮ መስዋዕት እኮ ይሄ የመጀመሪያው አይደለም።
ችግር የለውም። Yes
ስንት ጊዜ ሰውቷል። እግዚአብሔርን ሲያመልክ እኮ ይሄ የመጀመሪያው አይደለም።
እውነት ነው፣ እውነት ነው።
ረጅም ዓመት እኮ እግዚአብሔርን አምልኳል። እንዴ ሲሰዋም ይሄ እንትን አይደለም። ስለ መስዋዕት አብርሃም በሬ እየሰነጠቀ ከብት እየሰነጠቀ የእግዚአብሔር ድምፅ እያለፈ በእሳት ባለፈውም ሳምንት ቤርሳቤ ላይ እግዚአብሔርን ስም ጠራ ሰዋ የሚለውን አንብበናል። የዛሬው መስዋዕት ምንድን ነው የሚለየው?
የዛሬውን መስዋዕት የሚለየው በክርክር የመጣ ልጅ ነው። በኋላ አወራለሁ ስለሱ።
እሺ
በክርክር የመጣ ልጅ ነው። ይሄ ልጅ ቀላል ልጅ አይደለም። ልብ አድርግ። እግዚአብሔር ነው እሰጥሃለሁ ያለው። አንድ ሁለተኛ የተሸከመው ነገር መዓት ነው። ልጁ የተስፋ ቃል ዘርህ ዘር እየተባለ ሲነገር ይሄ ልጅ ዝም ብሎ ልጅ አይደለም። ገብቶሃል? ስለ ዘር እየተወራ ነው የመጣው እና በዚህ ልጅ አብርሃም ትልቅ ተስፋ ነው ያለው፣ በጣም ትልቅ። በተለይ ስለ መሐላ ዛሬ የምንገባበት አይመስለኝም። ስለ መሐላ ስናወራ በጣም በጣም ትልቅ ሰፊ የሆነ አጀንዳ የተሸከመ ልጅ እና አብርሃም ይሄንን ልጅ ሲያይ የሚያየው ነገር አለ፣ የሚሰማው ስሜት አለ። ቅድም አንተ እንዳልክ ደግሞ እስማኤልም ለቆ ወጥቷል። በቃ ብቸኛው ተስፋው ነው። ድሮ ብቸኛ ተስፋው ማን ነበር? እግዚአብሔር። ከኡር ሲወጣ ማንን ተስፋ አድርጎ ነው የወጣው?
እግዚአብሔር
አለቀ በቃ። ልብ አድርግ። ከሎጥ ሲለይ ማንን ተስፋ አድርጎ ነበር? እግዚአብሔርን። ልብ አድርግ። በገባባቸው ምድር ሁሉ ተስፋው እግዚአብሔር ነበር። ተመልከት። እስማኤልንም እንኳን ከቤት ሲያስወጣ ሳራ ስላለች ብቻ ሳይሆን እግዚአብሔር ራሱ መጣ። አንተ ካልክ ብሎ ነው ያስወጣው። ተስፋው እግዚአብሔር ብቻ ነው። አሁን ግን እዚህ ጋር የምታየው እቺ እኮ የምትወደው የምትለው ቃል እኮ ቀላል እንዳትመስልህ። እግዚአብሔር በአብርሃም ልብ ውስጥ ያየው ነገር አለ። የይስሐቅ የፍቅር ግለት ጨምሯል በጣም። ስለዚህ እግዚአብሔር የራሱን ፍቅር በአብርሃም ሕይወት ውስጥ ማምጣት አለበት። እግዚአብሔር አብርሃምን ሊያመልክ ነው የተጠራው፣ ልጅ ሊወልድ አይደለም የተጠራው፣ ሊያመልክ ነው የተጠራው። ስለዚህ የምትወደውን ልጅህን ብሎ conscious አድርጎ ነው የጠራው እግዚአብሔር።
አሁንም አዲስ ኪዳን ይህን በግልጽ ይናገራል እኮ። አንደኛ ዮሐንስ መጽሐፍን ሄደን ስናነብ እግዚአብሔርም ከእግዚአብሔር ጋር ሌላ ነገር ልንወድ እንደማይ ዓለምን ወይም በዓለም ያለው አትውደዱ። የዓለም ፍቅር በልቡ ያለበት ሰው ወይም በውስጡ ያለ ሰው የእግዚአብሔር ፍቅር ውስጡ የለም። ተመልከት፣ መዓት ነገር እኮ ነው የምንወደው ከእግዚአብሔር ይልቅ። የምንወደው ፍቅር ለእግዚአብሔር ብቻ። ምን ማለት ነው ያልከኝ እንደሆነ ወደ አምልኮ የሚያመጣን ፍቅር፣ ወደ መገዛት የሚያመጣን ፍቅር፣ ወደ worship የሚያመጣን ፍቅር ለእግዚአብሔር ብቻ ነው። ሌላ ነገር ልናመልክ አንችልም።
ፓስተር፣ አሁንም በጸሎት የመጣ ነገር ነው ይሄ ነገር። ምክንያቱም
እሺ።
ብዙ ሰዎች ጸልዬ ጸልዬ ነው ያገኘሁት ይላሉ፣ ለመልቀቅ ይቸገራሉ።
አሃ አሃ
ገብተዋል። በጾም ጸሎት በእንባ እግዚአብሔር ይሄን ካልሰጠኸኝ ብለው ተወራርደው እግዚአብሔር ይመጣል ብለው በመጨረሻ ሰዓት እንዴ አለቀ ሲባል ነው የመጣው የልጅ በለቅሶ የመጣ ነገር። እንዴት እግዚአብሔር በለቅሶ ራሱ ሰጥቶ እንዴት እግዚአብሔር አምጣ ይላል?
ጥሩ ጥያቄ ነው ያነሳው። በጾምም ይምጣ በጸሎትም ይምጣ ከሰጪው አይበልጥም። እግዚአብሔር ሁል ጊዜ በህይወታችን ውስጥ የመጀመሪያ ደረጃ መያዝ ነው የሚፈልገው። እሱ የሰጠን ነገር አንደኛ እንዲሆን ወይም የመጀመሪያ ቀዳሚ እንዲሆን፣ ቀዳሚ ሲሆን ጣዖት ይሆናል። ገብቶሃል? አምልኮ ነው እያልን ያለ ነው። ጸልየህም አምጣው፣ በመጨረሻው ሰዓት የሚስጥህ መቼም የሚስጥህ ከእግዚአብሔር በላይ አይደለም። አሁን እኮ በይስሐቅ ልብ ውስጥ በአብርሃም ልብ ውስጥ ልጁ ቦታ ይዟል።
በአብርሃም
የያዘው ቦታ ደግሞ የአብርሃምን አምልኮ የሚፈታተን ነው። ገብቶሃል? እግዚአብሔር ጋር ይታዘዘዋል። በኋላ እኮ በቃ እግዚአብሔር ይጠብቅ ነበር፣ ማየት ይጠብቅ ነበር። ቁጥር 12 ላይ ይጠብቅ ነበር እግዚአብሔር። እስቲ በዚህ ልጅ ጉዳይ ላይ እንዴት ነው የሚያደርገው አብርሃም? Really ያመልከኛል እሱን በመሰዋት እሱን በመስጠት ብሎ ነበር የሚጠብቀው እንደሰጠው እያወቀ። ስለዚህ ዛሬም ቢሆን የፈለገውን ነገር እግዚአብሔር ሊሰጠን ይችላል። ለእግዚአብሔር መልሰን ልንሰጠው የማንችለው ነገር ወይም ለእግዚአብሔር መልሰን ልንሰዋው የማንችለው ነገር ጣዖት ነው።
ይሄን በደንብ አስምርበት።
አዎ ምንም ነገር ሊሆን ይችላል። ለእግዚአብሔር መልሰን ልንሰጠው፣ ለእግዚአብሔር ልንሰዋው፣ እግዚአብሔርን ለማምለክ ልናቃጥለው። ልብ አድርግ፣ ስለ መስዋዕት እኮ ድንጋጌ አልወጣም። አሁን ቅድም ያነበብኩት አዲሱ ትርጉም ሆነ ብዬ ነው። ያኛው ሰዋው አልሆነ የሚለው የሚቃጠል መስዋዕት አድርገህ አቅርብልኛል።
አመድ ነው የሚሆነው።
አዎ ይሄ የሚቃጠል መስዋዕት nature ኡ ነው የሚለወጠው። መስዋዕቱ ይቀርባል፣ ጥሬ ከሆነ አመድ ይሆናል፣ ስጋ ከሆነ ይቃጠላል። በቃ አለቀ። እና እግዚአብሔር ለሱ በዚህ መልክ መሰዋት የማንችል እውቀት በለው ገንዘብ በለው አገልግሎት ምንም ነገር ከራሱ ከእግዚአብሔር የተቀበልከው ጣዖት ነው።
አሁንም ቅዱሳን ብዙ እየቀረላችሁ እንደሆነ ተስፋ አድርጋለሁ። Share አድርጉት ለወንድሞቻችሁ ለእህቶቻችሁ፣ በዚህ ጥቀሟቸው። ክብር ለእግዚአብሔር ይሁን።
አሜን።
ፓስተር፣ እግዚአብሔር መጥቶ አብርሃምን ነው ልጅህን ይስሐቅን የምትወደውን ወስደህ ሰዋልኝ አለው። ከሳራ ጋር አልተማከረም። አብርሃምን ብቻ ነው መጥቶ ና ልጅህን ያለው። ልጁ እኮ የአብርሃም ብቻ አይደለም የሳራም ጭምር ነው። ለምን እግዚአብሔር አብርሃምን ብቻ መፈተን ፈለገ?
በግልጽ ቁጥር 12 ላይ እንደተቀመጠ እግዚአብሔር በአብርሃም ሕይወት ውስጥ ነው። ጥሪውም አብርሃም ጋር ነው የተያያዘው። By the way ኪዳኑም እሱ ጋር ነው የተያያዘው። እግዚአብሔርም ሲናገር ከእሱ ጋር ነው የተያያዘው እና በግልጥ በአብርሃም ሕይወት ውስጥ ማየት የፈለገው ነገር አለ እግዚአብሔር። በኋላ ውጤቱ ላይ ስለምን እንደሚፈራው ማየት የፈለገው አብርሃም ነው እግዚአብሔር። ስለዚህ ሳራ ጋር መሄድ አያስፈልገው እግዚአብሔር። ሳራ ጋር ሄዶ ሳራን በሉ ተመካከሩና ሰውልኝ ማለት አያስፈልገውም እግዚአብሔር።
አይ ምክንያቱም እስማኤልን ከቤት ይውጡ ሲል ሳራን ስማት፣ ከሳራ ጋር እግዚአብሔር ቆመና አስወጣ። አሁን ደግሞ እግዚአብሔር ብቻውን መጣና አብርሃምን በልጅን ወስደህ ሰዋው አለው። Why ለምን አብርሃምን ብቻ? ይህንም በደንብ ልናይ ልናውቅ ይገባል። እግዚአብሔር ጥሪውን ሲያመጣ ከኡር አብርሃምን ነው ናውጣ ያለው።
Yes.
እግዚአብሔር ናውጣ ብሎ አብርሃምም እግዚአብሔር ለአብርሃም ወንጌል ሰበከ ነው የሚለው። ይሄ ስብከት አብርሃም እውነት ገብቶታል? ይሄ ስብከት ይሄ ወንጌል ገብቶታል? አልገባውም። አብርሃም የቤት ራስ ነው። ቤቱን የሚያስተዳድር እግዚአብሔር የቤት ራስ ያደረገው አብርሃምን ነው። ወንድሞች አንዳንዴ ራሱ ከተመታ ቤቱ ይመታል። ራሱ እግዚአብሔርን የሚጣበቅ ከሆነ እግዚአብሔርን ካመነ ቤቱ እግዚአብሔርን ያምናል። ብዙ ጊዜ አይተ እንደሆነ የተመታችው ሔዋን ነች። ሔዋን ተፈተናለች እኮ ወድቃለች። ደግሞ የአዲስ ኪዳን ጸሐፍትም ይናገራሉ። ምን እህቶች ምንድን ናቸው ይላል?
ድካሞች
ደካሞች ናቸው። በድካማቸው ምን በሉላቸው?
ራሩላቸው።
በጣም የተጋለጡ ናቸው። ሳራ ሰዊ ብትባል እሺ የምትልበት አንጀት የላትም የወለደችው ልጇ ስለሆነ። አብርሃም ግን ራስ ነው፣ እግዚአብሔርን ያውቃል፣ ጥሪ ያለበት። ከዛ በፊትም ደግሞ ከእግዚአብሔር ጋር ተነጋግሯል በይስሐቅ ጉዳይ። ይስሐቅ ሳይመጣ ሰጥሃለሁ ይስሐቅ ነው ብሎ እግዚአብሔር። ስለዚህ እግዚአብሔር የሚፈትነው ሰው አንደኛ የሚወደውን ነው፣ የሚያውቀውን ነው። የእስራኤል ልጆችን እግዚአብሔር ሲፈትናቸው ስለሚያውቃቸው ነው። እነሱም እሱን ስለሚያውቁት ነው። ምን ይላል? እጄን ከእጄ በልታችኋል አላቸው። ከምድረ በዳ መና መግቧቸው ነበረ። ከአለቱ አጥጥቷቸው ነበረ። የእግዚአብሔርን ክንድ በኃይል ቀምሰው ነበር። ያንን ሕዝብ ነው እግዚአብሔር የፈተነው እንጂ እግዚአብሔር ምንም ያላደረገለትን ሕዝብ አይፈትነውም። ያደረገለትን ያቀረበውን ያንን ግን እውነት ዛሬም ከኔ ጋር ነው ወይ ብሎ ይፈትነዋል። ስለዚህ በጣም ያ ቤት በአብርሃም በኩል ወደ እግዚአብሔር ቀርቧል። ዛሬም ወደ እግዚአብሔር ቀርብ ያለው የምንለው እግዚአብሔር ሲፈትነን በምንሰጠው ምላሽ ነው ብዬ ስለማስብ ነው።
ትክክል ነው። አንድ ነገር እዚህ አንተ ያልከው ላይ ለማከል ለምን የሚለው ላይ ኪዳኑ ከአብርሃም ጋር very very remarkable። የኪዳን ውሉ የኪዳን ትስስሩ ከአብርሃም እግዚአብሔር አብርሃምን ነው። ሳራ እኮ አለች፣ ለምን ሳራን አልጠራም ብለን ሁሉ ልንጠይቅ እንችላለን። ግን ከአብርሃም ጋር ነው እግዚአብሔር ድርድሩ የነበረው፣ agreement ኡ የነበረው። ስለዚህ በዚህ በእግዚአብሔር የቤዛነት የማዳን ስራ ውስጥ አብርሃም መስመር ይዟል። እግዚአብሔር ይህን የቤዛነት ስራ ሲሰራ agreement ኡ ወይም የኪዳን ውሉን ያስቀመጠው ከአብርሃም ጋር ነው። ስለዚህ መፈተን ያለበት አብርሃም በዚህ ጉዳይ ሳራ አይደለችም። እና የኪዳን ውል ስላላቸው በዛ መሰረት ቀጥታ አብርሃም ጋር መጥቶ ነው እግዚአብሔር የፈተነው። አሁን አንተ እንዳልከው ማለት ነው።
እግዚአብሔር ሲፈትን ጨካኝ አይደለም ብለናል።
አይደለም፣ አይደለም።
አብርሃም በእምነት አድጓል። በእግዚአብሔር ፊት በእምነት ያደገ ሰው ነው። በእምነት ማደጋችንን ከእግዚአብሔር ጋር ያለን ጉዳይ መንፈሳዊ ነገራችን ማደጋችን የሚለካው በጭብጨባችን፣ በመዝሙራችን፣ በሽብሸባችን፣ በስብከታችን አይደለም፣ እግዚአብሔር በሚያመጣው ፈተና ነው። ስለዚህ አብርሃም እምነቱ የተመሰከረለት ቦታ እንደሆነ በሚቀጥለው እናያለን።
አዎ
እምነቱ ያደገ ዛሬም አለኝ ወይ እግዚአብሔርን መውደድ አለኝ ወይ የምንለው ነገር እግዚአብሔር የሰጠንን ነገር ሲፈትነን ሲነጥቀን በተለያየ ነገር እግዚአብሔር ሊነጥቀን ይችላል። በተለያየ አሁን እዚህ ጋር ግደለው ነው ያለው እኮ ልጅህን ግደለው ነው።
ያ
እስከ ሞት ድረስ እግዚአብሔር ሊፈተን ይችላል። ነገር ግን እኛን እምነታችንን ለማሳደግ እንድንወርስ ከዚህ በኋላ የመጣ በረከት አለ። ማለት እግዚአብሔር ለማንም ብሎ የማያውቀውን ነገር ለአብርሃም ሲያወጣ እናየዋለን። ይህንን እዚህ ጋር ላቁምና ወደሚቀጥለው ልግባ ፓስተር።
የጀመርከው ቅድም አለ እግዚአብሔር ይፈትናል ወይ? Really እሱን ማሳያ ማቅረብ ፈልጋለሁ።
እሺ ቀጥል።
አንደኛው ራሱ አብርሃም ነው። ቅድም እንዳየነው እግዚአብሔር በአብርሃም ሕይወት ውስጥ እግዚአብሔር ለማየት የፈለገው ብዙ ጊዜ እዚህ ላይ ማጥፋት አልፈልግም፣ ምን ያህል እግዚአብሔርን እንደሚፈራውና ምን ያህል ታማኝ እንደሆነ ማየት እግዚአብሔር ይፈልግ ስለነበር የከለከለው ለዚህ ነው። ምን ያህል እንደምትፈራኝ ምን ያህል ታማኝ እንደሆንክ አይቻለሁ፣ በቃ በልጁ ላይ ምንም እንዳታረግ። ስለዚህ የፈተነው ግን እግዚአብሔር ነው። እዚህ ጉዳይ ነው የፈተነው። ሁለተኛው ማሳያ ህዝበ እስራኤል። ህዝበ እስራኤል ቅድም አንተ እንዳልክ በምድረ በዳ ተፈትነዋል። ግን ወደ ምድረ በዳ ገና ሳይዘልቁ ማለት በምድረ በዳ እንትን ውስጥ ገና እግዚአብሔር ያንን አስሩን ትእዛዛት ሲሰጣቸው ዘጸአት ምዕራፍ 20 ቁጥር 20 ላይ ደነገጡ። ሰው ህዝቡ ደነገጠ። እግዚአብሔር ለምን መጣ? እግዚአብሔር ሲናገር ኧረ ይህን መስማት አንፈልግም፣ አንተ ንገረን ሙሴ ብለው ለምን መጣ እግዚአብሔር ብሎ በጣም ተረበሹ። እና ያላቸው ነገር ምንድን ነው? እሱ ሙሴ ይፈትናችሁ ዘንድ አላቸው። የሚገርም ነገር ነው። እግዚአብሔር ምድረ በዳ የወረደው ሕጉን በሙሴ በኩል ሰጥቷል። ግን ወረደ እግዚአብሔር አለቱ እየተቃጠለ በጣም በሚያስፈራ ሁኔታ ለምን እዛው ለምን አንተ ከእግዚአብሔር ጋር ተነጋግረህ ሰምተህ ለምን መጣህ አትነግረንም? እኛ እግዚአብሔር ለምን መጣ እዚህ ሲሉት እግዚአብሔር ሙሴ እንዲህ አላቸው፣ ሊፈትናችሁ ነው የመጣው። ለምን እግዚአብሔር የእስራኤል ሕዝብ መፈተን የፈለገው? ሁለት መሰረታዊ ምክንያት አስቀምጧል። እግዚአብሔር እነሱን ሊፈትን። አንደኛው ኃጢአት እንዳትሰሩ። ተመልከት፣ ኃጢአት እንዳትሰሩ። እግዚአብሔር እየፈተነ ኃጢአት እንድንሰራ አያደርግም። Very remarkable። አየኸው፣ ቅድም ያነሳን እግዚአብሔር ሊፈትናቸው ነው የመጣው፣ ግን ኃጢአትን እንዲሰሩ አይደለም እግዚአብሔር የሚፈትናቸው፣ እርሱን እንዲታዘዙ ነው እግዚአብሔር የሚፈትናቸው። አንዱ ምክንያት። ሁለተኛው እግዚአብሔርን መፍራት፣ ልክ እንደ አብርሃም ሕይወት ውስጥ እግዚአብሔር ያገኘው ነገር እግዚአብሔርን መፍራት። እግዚአብሔር እንድትፈሩትና ኃጢአት እንዳትሰሩ ሊፈትናችሁ ነው የወረደው። ስለዚህ እግዚአብሔር ምን ያደርጋል? ይፈትናል። በማን ጀመርን? እስራኤል የተገኘው ከማን ነው? ከአብርሃም።
አብርሃም።
ተመልከት፣ ከአብርሃም የተገኘ ከእስራኤል የተገኘበት አብርሃም ተፈተነ። እንደገና እስራኤል ደግሞ ተፈተነ። ከእስራኤል ደግሞ ማን ተገኘ? ጌታችን ኢየሱስ። ተመልከት፣ ሶስተኛው ማንሳት የምፈልገው እሱ ነው። ከእስራኤል ደግሞ የተገኘው ጌታችን ኢየሱስ ነው። ጌታችን ኢየሱስ ክርስቶስ ተፈትኖ በደንብ በደንብ በተደጋጋሚ ግን አንዱን ነው ማንሳት የምፈልገው። ማቴዎስ ወንጌል ምዕራፍ 4 ቁጥር 1 እንዲህ ብሎ ይናገራል። በዲያብሎስ ይፈተን ዘንድ መንፈስ ወደ ምድር ወይም መንፈስ ቅዱስ ወደ ምድረ በዳ ወሰደው ይላል። Can you imagine? መንፈስ ቅዱስ ማን ነው? እግዚአብሔር። ኢየሱስ ክርስቶስን ወደ ፈተና ወስዶ ፈተና ፊት የገተረው ማን ነው? እግዚአብሔር። እግዚአብሔር። መንፈስ ቅዱስ እግዚአብሔር እንደሆነ ምናምን ከሆነ፣ መንፈስ ቅዱስ አምላክ መለኮት እንደሆነ ምናምን ከሆነ፣ ጌታችን ኢየሱስ ክርስቶስን ራሱ በዲያብሎስ እንዲፈተን፣ ዲያብሎስ ጋብዞት አይደለም የሚሄደው፣ ወይ ደግሞ ጌታ ኢየሱስ አሳየዋለሁ ዲያብሎስን ብሎ አይደለም የሚሄደው። እግዚአብሔር መንፈስ ቅዱስ ራሱ እንዲፈተን፣ ልጁ እንዲፈተን።
40 ቀን 40 ሌሊት ነው የሚለው የተፈተነው፣ አንድ ቀን አይደለም።
Can you imagine? Sure. አይደለም፣ ልጁ ተፈትኖ። አሁን የእግዚአብሔርን ፈታኝነት ነው እንድናሰምርበት። ይሄ በዘመን ያለ ውሽልሽል ያለ ትምህርት መጽሐፍ ቅዱሳዊ እንዳልሆነ ሰዎች እንዲያውቅ ስለምፈልግ ልባ ይሄንን አብርሃምን ጠራ። እንግዲህ ስለ ቤዛነት ስናወራ ነው፣ የቤዛነት ስራውን ስናወራ አብርሃም መነሻ ነው። ስለ እምነት በእምነት ስለ መዳን ስናወራ አብርሃም መነሻ ነው። ስለዚህ አብርሃም ተፈተነ። ከአብርሃም የተገኘው እስራኤል ተፈተነ። ከእስራኤል ደግሞ የተገኘው ራሱ ጌታችን ኢየሱስ ክርስቶስ ተፈተነ። ከጌታ ከኢየሱስ ክርስቶስ ማን ተገኘ? ቤተ ክርስቲያን። ቤተ ክርስቲያን ደግሞ ተፈተነች። አማኞች ለምሳሌ አንደኛ ጴጥሮስ ምዕራፍ 1 ቁጥር 6 እስከ 7 እንዴት ደስ ይለኛል። የእምነታችሁ መፈተን ይላል። ልባ ጌታችን ኢየሱስ ክርስቶስ ለምን ተፈተነ ካለ አዳም በኤደን ገነት ባለመታዘዝ እግዚአብሔርን ባለመታዘዝ ሰይጣንን ግን በመታዘዝ ወድቆ ነበር። አሁን ደግሞ ኋለኛው አዳም ክርስቶስ እግዚአብሔርን በመታዘዝ ሰይጣንን ባለመታዘዝ ወይም አለመታዘዝን በመታዘዝ ዘጋው። ለዚህ ነው የተፈተነው የእግዚአብሔር ልጅ ኢየሱስ። ተመልከት፣ ቤተክርስቲያን ስለምንድን ነው የምትፈተነው? አሁን ያዕቆብ መጽሐፍ ማነው አንደኛ ጴጥሮስ ምዕራፍ 1 ቁጥር 6 እና 7 ስታነብ ያው ለተበተኑት ነው የተጻፈው፣ በፈተና ውስጥ በስደት ውስጥ ላሉ ሰዎች ነው የተጻፈው። እና ጴጥሮስ ምን ይላቸዋል? እምነታችሁ በወርቅ ከሚፈተነው በእሳት ከሚፈተነው ወርቅ ይልቅ የከበረው እምነታችሁ አሁን ሲፈለግ አዝናችሁ ጠፍቷል። ያ እምነታችሁ ችግር ውስጥ ወድቋል። እምነታችሁ እኮ የሚፈተንበት ምክንያት አለው ይላል። ምንድነው እሱ እምነታችሁ የሚፈተንበት ምክንያት? እኔ እሱን ክፍል ባነብ ደስ ይለኛል።
እሺ
ምክንያቱም ገብቶሃል፣ አማኞችን በቃ ልባቸውን በትክክል እንደ መጽሐፍ ቅዱስ እውነት ማበርታት ስለሚያስፈልግ ተመልከት እግዚአብሔር ቃል ምን እንደሚል ቁጥር 6 አሁን በብዙ አይነት ፈተና ውስጥ ሆናችሁ ለጥቂት ጊዜ መከራን ብትቀበሉም እንኳ በዚህ እጅግ ደስ ይላችኋል ይላል። ለምንድን ነው እሱ በፈተና ውስጥ ሆነው ደስ የሚላቸው? መከራ እየተቀበሉ ደስ የሚላቸው ለምንድን ነው እሱ? ተመልከት የዛን ውጤት ምን እንደሚል። እነዚህ ነገሮች በእናንተ ላይ የደረሱት በእሳት ተፈትኖ ቢጠራም ጠፊ ከሆነው ወርቅ ይልቅ እጅግ የከበረው እምነታችሁ እውነተኛ መሆኑ እንዲረጋገጥ። የመጀመሪያው ነገር እውነተኛ አማኝ እምነቱ ይፈታል።
አሜን አሜን
እግዚአብሔር check ያደርጋል። እንዴ ይሄ ዝም ብሎ አዳራሽ መጥቶ እንዴ እንዲማ ከሆነ እምልህ በጣም በጣም እኮ በጣም በጣም የሚገርም ነገር ነው የሚሆነው እኮ እምልህ በጣም የሚገርም። አሁን ሰሞኑን የምናየው ነገር በሚዲያ ላይ የምናየው ነገር really እግዚአብሔርን የሚያምኑ ሰዎች ስራ ነው እንዴ? እኔ አይመስለኝም። የመጀመሪያው ምክንያት እውነተኛ እምነት እንዳላችሁ ይረጋገጣል። ከዚያ ቀን ቀጥሎ ሌላ ነገር አለ። የሚገርም ነገር ያነሳል። ኢየሱስ ክርስቶስ በሚገለጥበት ጊዜ፣ ኢየሱስ ክርስቶስ በሚገለጥበት ጊዜ ምስጋና ክብርንና ውዳሴን እንዲያስገኝላችሁ። Wow!
አሜን።
ተመልከት፣ ለካ መፈተኔ ዝም ብሎ ጊዜያዊ ነገር በህይወት የማለፍ አይደለም። እንደ ማንኛውም ሰው ገጠመኝ በህይወት የሚያልፍ አይደለም። ስለዚህ ቤተክርስቲያን በፈተና ውስጥ ታልፋለች፣ በደንብ ታልፋለች። ለምን? ለዚያ ቀን qualified እንድትሆን። በዚያ ቀን ኢየሱስ ክርስቶስ በሚገለጥበት ጊዜ ከጌታ ለምትቀበለው ምስጋና፣ ከጌታ ለምትቀበለው ውዳሴ እኮ ነው የሚለው። ውዳሴ ታውቃለህ አይደለም? ውዳሴ እኮ ማድናቆት።
አድናቆት።
Can you imagine? ዛሬ በምንፈተነው ፈተና ጌታችን ኢየሱስ ክርስቶስ ሲገለጥ የሚያደንቀን ሰዎች did you አስበዋል?
አሜን
ይሄንን ጳውሎስ ይሄ ስለገባው ለእኔ ሊገለጥ ካለ ክብር ጋር እኮ ነው የሚለው እና የሚያደንቀው ሰው ከዚህ ነው የሚያጎሉን። አሁን አይ ገስጸው፣ እጥፍ ብለህ በሆነ መንገድ ሹለክ፣ ዘይት ገዝተህ ምናምን ብለህ ነው ማምለጥ ያለብህ የሚሉ ሰዎች ከዚህ ክብር ነው የሚያጎሉ። ምንም ጥያቄ የለው። ምንም እግዚአብሔር ደግ ነው፣ ምንም ነገር እንዲነካ አይፈልግም የሚል ሰው ወለድ ትምህርት ከዚህ ክብር ነው የሚያጎለን። ስለዚህ ቤተክርስቲያን በዚህ ምክንያት ነው የምትፈተነው። ቅድም እንዳነሳው ያዕቆብ መጽሐፍ ምዕራፍ 1 ቁጥር 2 እና 3 ይህንን ነው የሚናገረው። ባህሪያችን እንዲሰራ፣ ባህሪያችን እንዲሰራ የእምነታችሁ መፈተን ትዕግስትን እንዲያደርግ ይላል።
አሜን።
አየህ፣ ትዕግስትን እንዲያደርግ፣ ትዕግስትም ምንም የሚጎድላችሁ ነገር ሳይኖር በእናንተ ፍጹማን እንዲሆኑ ብሎ ይናገራል። ስለዚህ ቤተክርስቲያን ደግሞ የምትፈተንበት ምክንያት የባህሪ መሰራት፣ የክብር ሽልማት አላት። የእምነቷ እውነተኝነት እንዲረጋገጥ ማን ነው የሚፈትነው? እግዚአብሔር።
ፓስተር፣ አሁንም እዚህ ጋር አንድ ነገር አነሳለሁ።
አንሳ።
ሰዎች እንደዚህ ይላሉ። በጣም ብዙ አስተማሪዎች እንደዚህ ይላሉ። መከራ ስለ ወንጌል እቀበላለሁ፣ ስለ ወንጌል የሚመጣው መከራ እቀበላለሁ፣ እሱ ለጌታ የምከፍለው ስለሆነ ብድራት ያለው ነው ይላሉ። ግን በመራብ፣ መጠማት፣ መታረዝ፣ አሁን እንደምትለው ያገኘውን መልካም ነገር ማጣት፣ እነዚህ ነገሮች ይሄ ከጌታ አይደለም የሚሉ ደግሞ አሉ።
Okay፣
እና አሁን ይህን እንዴት ታስታርቀዋለህ?
ጥሩ ሀሳብ፣ በጣም ጥሩ ሀሳብ ነው ያነሳው። ለወንጌል የሚከፍሉት መከራ ምን አይነት ነው? ይህን ነገር ካልነጠቃቸው፣ ለምሳሌ ጥሩ ደሞዝ እበላበት የነበረ ስራ ካለ ከወንጌል የተነሳ ካልሆነ ልጣላ አልችልም። የራሴን ተሞክሮ ላውራ። እኔ ሙሉ ጊዜን ከመስጠቴ በፊት አንድ NGO ውስጥ ሰራ ነበር እና እዛ NGO ውስጥ በምሰራበት ጊዜ አለቃዬ ቤተ እምነቱን መጥራት አያስፈልገኝም፣ አንድ ሌላ ሃይማኖት ተከታይ ነው። በጣም ነው የሚጠላኝ። ስራዬን ይፈልጋል፣ ጉልበቴን ይፈልጋል፣ አገልግሎቴን ይፈልጋል። እኔን ግን አይፈልገኝም። ገብቶሃል? በጣም ነው የሚጠላኝ። ለምንድን ነው እኔን የሚጠላኝ ያልክ እንደሆነ ምንም አድርጌ እንደ አህያ ስለምሰራለት ጉልበቴን ሁሉ ነገር ይፈልጋል። እኔና እሱን የማያስማማ አንድ ነገር አለ፣ ኢየሱስ። በቃ ኢየሱስ ክርስቶስን እና ሲጠራኝ ራሱ ታሪኩ ዘጴንጤ ነው የሚለኝ። አንድ ቀን እንደውም አስለቅሶኛል። እንግዳ ጠርቶ መጥቶ ይዞ መጥቶ ወደ ቢሮ ያለምንም ምክንያት ጠራኝና እዛ እንግዳ ፊት ሙልጭ አርጎ ሰደበኝ። ሙልጭ አርጎ። እና እዛ ቤት ውስጥ ምን ነበረ የሚቀርብ ያልከኝ እንደሆነ ተቀጥሬ በአመቱ ማለት ነው። በጣም የሚገርም ጥሩ የስራ እንትን ነበረኝ። እኔ ስራ የምሰራ ከሆነ አንድ ነገር በቃ ጥግ ድረስ ነው የምሰራው። ያው ነው አሁንም በአገልግሎቴ እንደሱ ነው የምሰራው። እና ሰራው እና ለሁሉም efficiency ያቸው እየታየ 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 ደሞዝ ሲጨመርላቸው እኔን ከለከለኝ። ልብ አድርግ፣ እኔን ከለከለኝ፣ አልሰጠኝም። አንድ ነጥብ ያው መከራ እየበላው እየሰራው አንድ ነጥብ አልሰጠኝም። ምንድን ነው ያጣሁት? ገንዘብ እኮ ነው ያጣሁት። ገንዘብ ነው ያጣሁት። እንዴ ስለ ወንጌል ገንዘብ ካልከለከለኝ፣ ሌሎቹ በደሞዝ ከኔ ሲበልጡ እኔ በደሞዝ አነሱ። ቀጥሎ የሚመጣው ነገር ምንድን ነው? እነሱ የሚበሉትን ዳቦ አልበላም፣ እኔ የእነሱ አይነት ዳቦ አልበላም። ተያዥ እኮ ነው አለው። እና ይሄ እንትን ነው፣ ይሄ ቲያትር ነው የሚመስለኝ። እኔ ያው ስለ ወንጌል የሚመጣ መከራ እቀበላለሁ፣ ግን ማጣት ምን እንዴ ጳውሎስ ስለ ወንጌል የመጣበትን መከራ እንፈትሻ። ፊልጵስዩስ መጽሐፍ ምዕራፍ 3 ሁሉን ምን አደረኩ ነው የሚለው፣ አጣሁ እኮ ነው የሚለው፣ አጣሁ ነው የሚለው። ተውኩ ብቻ አይደለም፣ አጣሁ አጣሁ ስለ ክርስቶስ። ስለዚህ ስለ ክርስቶስ እምተወው ገንዘብ አለ፣ ይርበኛል። ስለ ክርስቶስ እንዴ እኔ ርቦኛል። ቤተሰቤ መካከል ቁጭ ብዬ ከውሻ አፍ እያስጣልኩ በልቻለሁ። በእግዚአብሔር ፊት ነው የምነግርህ። ውሻ እንጀራ ሲጥሉለት ተደብቄ ከቤቱ ከውሻው ቤት ኋላ ተደብቄ ዱላ ይዤ ጥለውለት ሲሄዱ እሱ ሀምሀም ሲያደርግ ዞር እስኪ አድርጌ አስጥዬ ነጥቄ በልቼ አውቃለሁ። አይ በቃ እንዴ እኔ የተቃጠልኩ ዱርዬ እኮ ነበርኩ። አዲስ አበባ ከተማ የተቃጠልኩ ጋዜጣ አንጣፊ ዱርዬ። ወጥቼ እኮ ተፍ አድርጌ መብላት እችላለሁ። ወጥቼ እኮ ሰርቄ መብላት እችላለሁ። ግን እንድራብ ያደረገ ምንድን ነው ካልከኝ ወንጌል ነው።
ስለ ወንጌል
ሌላ ምን አለ እንዴ? ረሃብ የማይጠይቅ ወንጌል ምን አይነት ወንጌል? መራብ የማይ ጳውሎስ ያለው እኮ ይሄንን ነው። ተራብን፣ ተሰደድን፣ ተጣልን፣ ይሄን እኮ ነው የዘረዘረልን እንጂ ሌላ ስለ ወንጌል የሆነ መከራ ምንድን ነው? እሱ ስለ ወንጌል የሆነ መከራ ይኸው ነው። ማጣት ነው። ያገኘኸውን ማጣት፣ ያስከውን መልክ ይኸው ነው። ስለዚህ ይሄ እንትን ይመስል የቃላት ጨዋታ ነው።
ቅድም ፓስተር ጴጥሮስን ሲያነብልን የምንፈተንበት ምክንያት እግዚአብሔር ለክብር፣ ለምስጋና፣ ለውዳሴ ጌታችን ኢየሱስ በተገለጠ ጊዜ ከዚህ እንዳንጎድል ነው የሚለውን point በጣም ቆንጆ point ነው። ከእግዚአብሔር ቃል የሞገተን እውነታው ደግሞ እሱ ነው። መጽሐፍ ቅዱስ እንደዚህ ይላል ስለ ዮሴፍ ሲናገር፣ ለዮሴፍ የመጣለት ቃል ምን አለው?
ፈተነው።
ፈተነው። ዮሴፍ ህልም አይቷል። ክብር ነው ያየው፣ ውርደት አላየም። ዮሴፍ ያየው መንገሱን ነው። ወንድሞቹ ሲሰግዱለት ነው። ወደዛ ነው አልጋ ባልጋ መሄድ የነበረበት። ነገር ግን መንገዱ እንደዛ አልነበረም። ዮሴፍ እስኪያለቅስ ድረስ፣ እስር ቤት እስኪጣል፣ ባዕድ ምድር ላይ እግዚአብሔር የሌለ እስኪመስል ድረስ እውነት ከእሱ ጋር እያለች፣ አንዳንዴ በህይወቶቻችሁ እውነት ከእናንተ ጋር እያለ በእንደዚህ አይነት ሁኔታ ውስጥ በሰቀቀን ውስጥ እውነት እኮ እኔ ጋር አለ፣ ለምን እግዚአብሔር ሆይ ስለ እኔ አትሟገትም እያላችሁ ደም እንባ የምታለቅሱ ወንድሞቼ እነግራችኋለሁ። ዛሬ በዛ ሁኔታ ውስጥ እያለፋችሁ ህይወታችሁ ሁሉ ሊያልፍ ይችላል። ነገር ግን ጌታችን ኢየሱስ በተገለጠ ጊዜ የሚያወድሳችሁ፣ የሚያመሰግናችሁ፣ ደግሞ የሚያከብራችሁ ነው የምትሆኑት። መከራ ውስጥ ፈተና አለ። በዚህ ምድር ስንኖር ከፈተና ውጭ አይደለንም። ነገር ግን እግዚአብሔር የሚፈትነን ፈተና የመጨረሻው እንድታሰምሩት የምፈልገው መንፈሳዊ ቁመናችንን፣ ከእግዚአብሔር ጋር ያለንን መጠጋት፣ ከእግዚአብሔር ጋር የሚያጣብቀን፣ እግዚአብሔር የሚመሰክርልን፣ ለአብርሃም እንደመሰከረ እንደምትወደኝ አይቻለሁ ብሎ እንዳወደሰው፣ እንደማለለት፣ አብርሃምን እንደተናገረለት፣ ለሚቀጥለው ትውልድ አብርሃምን figure አድርጎት እግዚአብሔር የእምነት አባት እንዳደረገው እንደተናገረለት፣ እንደዚሁ ዛሬ የምታልፉበትን መንገድ እግዚአብሔር ስላላየ አይደለም፣ አይቷል። ወንድሞች እህቶች፣ እግዚአብሔር አይቷል። ነገር ግን ይሄን ቀን ጠብቁ። ክርስቶስ በተገለጠ ጊዜ የምትመሰገኑ ናችሁ። ፓስተር ጨምር።
አንድ ነገር ልጨምር።
እሺ።
ይሄ አሁን ስለ ወንጌል ካልሆነ ስለ ወንጌል የሆነ መከራ ቀበላል ምናምን የሚለው ተረት እኔ በምን ጥቅስ እንደሚያስደግፉት አላውቅም። ግን ሞዴላችን ሊሆን የሚገባው ጌታችን ኢየሱስ ነው። ምሳሌያችን ሊሆን የሚገባው ጌታችን ኢየሱስ ነው። ተመልከት ዕብራውያን መጽሐፍ ምዕራፍ 2 ምን እንደሚል ቁጥር 18፣ እርሱ ራሱ በተፈተነ ጊዜ ነው። ጌታ ኢየሱስ በምን በምን ተፈተነ? ከተፈተነባቸው ነገሮች መካከል አንዱ 40 ቀን አለመብላት ነው።
ረሃብ።
40 ቀን ጾም እኮ ሲጨርስ ምግብ አልነበረም። ዲያብሎስም መጥቶ የፈተነው የእግዚአብሔር ልጅ ሆነህ እኮ ነው ያለው። እንዴት ይርባሃል? ስለዚህ ስለ እግዚአብሔር ፈቃድ። ስለዚህ ሰው ለወንጌል ይኖራል የሚባለው ለእግዚአብሔር ፈቃድ እንደ ቅዱስ ቃሉ ሲኖር፣ በቃ ለእግዚአብሔር ፈቃድ እንደ ቅዱስ ቃሉ የሚኖር ሰው ደግሞ እመነኝ መጽሐፍ ቅዱስም ስለሚል በየዕለቱ በሕይወቱ የሚያልፍ ሰይፍ አለ። በየዕለቱ በሕይወቱ የሚያልፍ መከራ አለ። ምንም ጥያቄ ነው። እና በግልጽ የእግዚአብሔር ቃል ምን ብሎ ይነግረናል? እርሱ በተፈተነ ጊዜ መከራን ተቀበለ። የጌታ ኢየሱስ እኮ ሕይወት እዚህ ምድር ላይ የነበረው የፈተና ሕይወት እኮ ነው። በጣም በብዙ አቅጣጫ ብዙ ዝርዝር ነገር ማንሳት ይቻላል። የ3 ዓመት ተኩል የተዘገበልን የአገልግሎት መንገዱን ስታየው ከዮርዳኖስ ጀምሮ እስከ መስቀል ድረስ የሄደበት መንገድ ስታየው ጌታችን ኢየሱስ ክርስቶስ መሰደድ ነው፣ መነቀፍ ነው። መጨረሻ እንኳን እሱ እኮ ራሱ ሲጠይቃቸው ስለ የትኛው ክፉ ስራ፣ ምንም ክፉ ስራ አልሰራም፣ ግን አለ ሰው ሆነ እያየን የእግዚአብሔር ልጅ ነኝ ስላልከኝ። ስለዚህ የእግዚአብሔር ልጅ አልነበረም እንዴ? ነበረ። ስለዚህ ኢየሱስ ክርስቶስ የተቀበለውን ነገር የተቀበለው ከምን የተነሳ ነው? ስለ እውነታው፣ ስለ እግዚአብሔር ልጅነቱ። ከዚያ ሲቀጥል ስለ አባቱ ፈቃድ፣ ፈቃድህ ቢሆን እኮ ነው ያለው። መጨረሻ ላይ ሲደመድመው ፈቃድህ ቢሆን ነው ያለው። አየህ፣ ከዚያ ቀጥሎ ምን እንደሚል ተመልከት። የሚፈተኑትን ሊረዳቸው ይችላል ይላል። የሚገርም ነገር እግዚአብሔር የሚረዳው ከፈተና የሚሸሹትን ሰዎች ሳይሆን የሚፈተኑትን። ይኸው መጽሐፍ ቅዱስ የሚያወራው የሚፈተኑትን እንደ እግዚአብሔር ፈቃድ ሄደው በአብርሃም ሕይወት እግዚአብሔር እርዳታውን በደንብ አምጥቷል። ልጁን ሊገለው almost ገሎታል። በአብርሃም ልብ ውስጥ ሞቷል። ይስሐቅ ተሰውቷል፣ ጨርሷል፣ አልቋል።
ጨርሷል።
በአብርሃም ልብ ውስጥ እግዚአብሔርም ልብ ውስጥ ነበር ያየው ይስሐቅን። በአብርሃም ልብ ውስጥ ተሰውቶ ሲያልቅ እግዚአብሔር ጣልቃ ገባ፣ ሊረዳው መጣ። ተው አለው፣ በቃ አለቀ። እሱ ብቻ አይደለም፣ በጉ ደግሞ ተዘጋጅቶ አየ። ስለዚህ እግዚአብሔር በእርግጥ ህይወታችንን በዚህ መንገድ እየሰራ ወደ ራሱ ያስጠጋናል።
ፓስተር አሁን ይህን ሳትጨርስ አንድ ደቂቃ ልስጥህና በአንድ ደቂቃ ውስጥ አንድ ነገር ተናገር።
እሺ
ምክንያቱም አሁን ካነሳው እግዚአብሔር በእንደዚህ አይነት መንገድ አይፈትንም ለወንጌል ብቻ ነው የሚሉ ሰዎች አንድ የሚያነሷት ነገር አለች።
እሺ፣ ምንድን ነው?
መታመምን በጣም ይፈራሉ እና እግዚአብሔርማ እንድታመም አይፈቅድም እንዴ፣ በበሽታማ እግዚአብሔር አይፈትንም፣ በእንደዚህማ እግዚአብሔር አይፈትንም ብለው በጣም quote የሚያደርጓት በሽታ በጣም ነው የሚፈሯት። እስቲ ሰው ሊያመው ይችላል በፈተና ውስጥ እግዚአብሔር ሲፈትን?
በደንብ በደንብ ሊታመም ይችላል። Of course ወደ ሰው ህይወት ህመም ወይም በሽታ ሊመጣ የሚችልባቸው ሶስት ምክንያቶች አሉ።
አንደኛውና የመጀመሪያው ምክንያት የጥንቃቄ ጉድለት ነው። ለምሳሌ አሁን የሚደረግ ነገር አለ። ማስክ አድርጉ፣ ጓንት አድርጉ ምናምን ይባላል። ይህንን ባናረግ በጥንቃቄ social distance ኣችን በጥንቃቄ ጉድለት ምክንያት እንታመማለን። ለምን? ሰዎች ስለሆነ ከመታመም ነፃ የምንወጣው ከሙታን ትንሣኤ በኋላ ነው።
እውነት ነው።
ከሙታን ትንሣኤ በኋላ ይሄ የሚበሰብስ ማንነት እስካለ ጊዜ ድረስ ህመም አለ። ህመም ስላለ ነው መንፈስ ቅዱስ ለቤተ ክርስቲያን የጸጋ ስጦታ የሰጠው። አማኞች ስለሚታመሙ አንታመምም በፍጹም መጽሐፍ ቅዱስ አይደለም። ስለምንታመም እግዚአብሔር ሊፈውሰን የፈውስ የጸጋ ስጦታ ለቤተ ክርስቲያን ሰጠ። ስለዚህ ሰዎች ይታመማሉ ማለት ነው። ይታመማሉ፣ በጸጋ ስጦታ ይፈወሳሉ። ስለዚህ እነዚህ ሰዎች ህመምን የሚፈሩበት ምክንያታቸው ሞት ስለሚፈሩ፣ ሞት ደግሞ የሚፈሩበት ምክንያቱ የእውነት ጠጋ ብለን ካየ የሞትን መሸነፍ ስለማያምኑ እንጂ የሞትን መሸነፍ ያመኑ ሰዎች ሞት ወይ መውጊያ ይታል እንደ ጳውሎስ፣ እንደ አብርሃም፣ እንደ ጳውሎስ አይፈሩ።
እንደ አብርሃም
ሞት ወይ መውጊያ የታል ነው የሚሉት። አየው። ስለዚህ አንዱ በዚህ ምክንያት ነው። ሁለተኛው ያዕቆብ መጽሐፍ ምዕራፍ 5 እንደሚነግረን በኃጢአት ምክንያት፣ ይኸው በግልጽ እኮ ያዕቆብ መጽሐፍ ምዕራፍ 5 ከእናንተ ማንም የታመመ ሰው ቢኖር የቤተ ክርስቲያን መሪዎችን ይጥራ፣ ከዛ በኋላ እነሱ ዘይት ቀብተው ይጸልዩለት፣ ኃጢአቱን ይናዘዝ ይላል። አየህ፣ ህመሙ የመጣው በኃጢአት ምክንያት ከሆነ ኃጢአቱን confess ያርግ፣ ይናገር። ከዛ እግዚአብሔር ደግሞ ኃጢአቱን ይቅር ይላል። እናንተ በምትጸልዩት የእምነት ጸሎት ደግሞ በዘይቱ ሳይሆን የእምነት ጸሎት ድውዩን ምን ያደርጋል? ይፈውሳል። አስማተኛ ዘይት የለም። የዘንድሮ የተፈጠረው ነው ዘይት የሆነ ነገር ይፈጥራል የሚለው አስተሳሰብ ዘንድሮ የመጣ ነው። ይህን ጥቅስ ስለሚጠቅሱት ነው። ያዕቆብ ግን ሲጽፍ የጻፈው እናንተ ዘይት ቀብታችሁ ትጸልያላችሁ፣ ግን ሰውየውን የሚፈውሰው ዘይቱ ሳይሆን ምኑ ነው? እሱ የእምነት ጸሎት ነው። እግዚአብሔር ላይ ያላቸው እምነት ነው የሚፈውሰው። ምክንያቱም ለሰውየው ኃጢአቱን ይቅር ስላለ። ኃጢአት እንዲሁ የበሽታ ምክንያት ነው። ጌታችን ኢየሱስ ክርስቶስም ተናግሯል። ያ እጁ ሽባ የነበረ ሰውዬ ኃጢአት ተሰረየችልህ ባለው ጊዜ ነው ያሉት። እና እንድታውቁ የሰው ልጅ በምድር ላይ ኃጢአትን የማስተስረይ ስልጣን አለው አለ። ስለዚህ እዛ ሰውዬ ምንጩ እሱ ነበር። ሁለት ነገር ተናገርኩ። እንግዲህ አንዱ የጥንቃቄ ጉድለት ነው። ሁለተኛው ደግሞ ኃጢአት የሚባለው ነገር ነው። ሶስተኛው ነገር ግን ሰዎች ስለሆንን እንታመማለን። መንፈሳውያን ሰዎች ነን እንጂ መንፈስ አልሆንም እኛ።
እሱ ሰፋ ያለ ሀሳብ ነው።
አየኸው፣ መንፈሳውያን ሰዎች ነን እንጂ መንፈስ አይደለንም። ስለዚህ እንደ ማንኛውም ሰው እንታመማለን። እግዚአብሔር እንዴት ያደርገናል? ይፈውሰናል። ወደ ሐኪም ሄደን ሕክምና መውሰድ እንችላለን። አዎ፣ ለእነሱም ጥበብን የሰጠ እግዚአብሔር ስለሆነ እግዚአብሔር በሚፈልገው መንገድ ይፈውሰናል።
ሊፈውሰንም ላይፈውሰንም ይችላል።
አዎ፣
ይሄ የእግዚአብሔር ጸጋ ነው። ፈዋሹ እሱ ስለሆነ፣ ፍቃዱ እሱ ስለሆነ።
እውነት ነው፣ እውነት ነው።
ጳውሎስ ብዙ ጊዜ ጸለይኩ፣ እግዚአብሔር ግን ኃይሌ በድካም ይገለጣል አለኝ። ተውኩት ጸሎቱን አለ።
አዎ፣
አንዳንዴ በዛ ፈተና ውስጥ ስናልፍ እግዚአብሔር ፈዋሽ አምላክ ነው። ያልፈወሰን እግዚአብሔር ስላልቻለ ሳይሆን ስላልፈለገ ነው። ስለዚህ በፈተና ውስጥ መጽናትን እንድንማር፣ ወርቅነታችን እንዲወጣ፣ እምነታችን እንዲታይ እግዚአብሔር በፈተና ሊፈትነን ይችላል። ይህም ብለን ሀሳባችንን እንቋጭ ፓስተር።
እሺ፣
ቅዱሳን ይህን የምትሰሙኝ በደንብ ስሙ። ዛሬ ከሁለት በአንዱ እየተፈተንን ነው። ወይ እግዚአብሔር እየፈተነን ነው፣ ወይ ሴጣን እየፈተነን ነው። ሴጣን የሚፈተነን ፈተና በምኞቶቻችን፣ በራሳችን ሔዋን እንደተፈተነችው እግዚአብሔር አትብሉ አትንኩ ያለውን ከእግዚአብሔር ሕግና ስርዓት ከወንጌል እውነት ውጭ ከእግዚአብሔር ቃል ውጭ በሆነ ባፈነገጠ ማንነትና እኔነት በዛ ውስጥ ካለን በዲያብሎስ ፈተና ውስጥ ወድቀናል። ለዛ ዛሬ ንስሐ ገብተን ልንመለስ ይገባል።
እውነት ነው።
አንዳንዶች ኃጢአታቸውን እምቢ ማለት አቅቷቸው ብዙ ሰዎች ይደውሉልሃል፣ ብዙ ሰዎች ይደውሉልኛል፣
40%. Connected to USSS
አዎ።
አቃተኝ ይላሉ። እንደዚህ እንደዚህ አይነት ልምምድ ውስጥ ነው ያለሁት፣ ከዚህ ፈተና መውጣት አልቻልኩም ይላሉ። እሱ ውስጥ እግዚአብሔር አልጨመራችሁም። እሱ ውስጥ የገባችሁት በራሳችሁ ፍላጎት በራሳችሁ ምኞት ተስባችሁ ነው። ከዛ ውስጥ ግን የሚያወጣ የእግዚአብሔር ጸጋ አለ። እርሱም ብታምኑ ጌታ ኢየሱስ ክርስቶስ ዛሬ በጸጋው ጉልበት ነፃ ሊያወጣችሁ ይችላል። ደግሞ አይ በኃጢአት ምክንያት